ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕሪ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልና ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልና ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትና አገልጋይ ተብለሻልና እግዚአብሔር ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱ ከሚወደው ልጅሽ ኃጢአታችን ያስተሰርይ ዘንድ ለምኝልን።
ተአምሪሃ ለእግዝእትነ ቅድስት ድንግል ማርያም በክልኤ ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ወይዕቀባ ለሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። ልመናው ክብሯ ለዘላለም በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይሄ ነው። የቅዱሳን ረድ የሚሆን አንድ ጎልማሳ እንደነበረ ተነገረ። እሱም የዕለት ዕለት ምግባቸውን እያሰበ ያዝን ነበረ። ከዕለታትም በአንድ ቀን የቅዱሳን ምግባቸው ባለቀ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤታችን ሆይ፣ ደክሞ ሳለ መስገድ አይቻላቸውምና እኚህን ቅዱሳን መነኮሳት የሚመግባቸውን በረከት ስጭኝ እያለ የክብርት እመቤታችን ስዕል ፊት ቆሞ ይለምን ዘንድ ተነስቶ ሄደ። ስለዚህም ሐዋርያት በረሃብ ከመሞት በጦር መሞት ይሻላል ብለዋልና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ቅዱሳን ተሰብስበው ወዳሉበት በመጣች ጊዜ የክርስቶስ ተገዢዎች ፍቅር ይገባቸዋልና ተጠራጣሪዎች አትሁኑ፣ ተጠራጣሪ ከእግዚአብሔር ጸጋ የራቀ ነውና አለቻቸው። ይህንን ተናግራ ከዓይናቸውም ተሰወረች። ያን ጊዜ እንደ ሥራቸው ወደ ጸሎት ተነስተው ሄዱ። ጸሎታቸውንም ጨርሶ ወደ ሥራቸው ሄዱ። በ9 ሰዓትም ወደ የቤታቸው ገብቶ የወይን ድፍድፍ፣ ስንዴ፣ ገብስ፣ ምስር በየሥርዓቱ የሚበሉትን የሚጠጡትን ሁሉ አገኙ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤታችን ካደረገችው ከዚህ ታምር የተነሳ ያን ጊዜ አደነቁ። ልመናዋ ክብሯ በእኛ በሁላችን በሕዝበ ክርስቲያን ላይ እስከ ዘላለሙ ጸንቶ ይኑር፣ አሜን።
የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም አማላጅነት አይለየን። የቅዱሳን የጻድቃን በረከት ይደርብን። ጉባኤያችንን አምላከ ቅዱሳን ይባርክልን፣ ይቀበልልን። አቡነ ዘበሰማያት። ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። የማይሰራ ኃጢአት እግዚአብሔር ይፍታ።
ራቅ ራቅ ያላችሁ አሁንም ቀረብ በሉ፣ ቀረብ በሉ። መንፈሳዊ ምግብን ለመመገብ ልክ እንደ ስጋዊ ምግብ ተሰብስቦ ነውና ሰብሰብ በሉ አንድ ቦታ። የተበታተናችሁ አትኑሩ። ከኋላ ያላችሁ ከፊትም ያላችሁ እዚህ ድረስ መጥታችሁ በረከቱን ሳትካፈሉ እንዳትሄዱ። ጸበሉ ስላለ ማዕጠንቱ ሁሉም ነገር ስላለ ጠጋ ስትሉ በረከቱን አግኝታችሁ ትሄዳላችሁ እና ሁላችሁም ወደዚህ ጠጋ ጠጋ በሉ። ዲያብሎስ ባፈረበት እኛ በዳንበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት በትእምርተ መስቀል አምሳያ ፊታችንና መላ ሰውነታችንን ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት ወአስተጋብአነ ውስተ ዛቲ መካን ከመ ንስማዕ ቃሎ ቅዱሰ። ይህን ዓለም ካለመኖር ወደ መኖር አምጥቶ የፈጠረ፣ በባሕሪው ሞት በመንግስቱ ሽረት በአንድነቱ ሁለትነት በሦስትነቱ አራትነት የሌለበት፣ ቅድመ ዓለም በአንድነቱ በሦስትነቱ ሲመሰገን የነበረ፣ ዛሬም በማእከለ ዓለም የሚመሰገን እስከ ዘላለሙ ሲመሰገን የሚኖር የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ክብርና ምስጋና ይግባው። ስሙን ጠርተን ስሟን ሳንጠራት አንቀርምና የእናቱ የእናታችን የንጽሕተ ንጹሐን የአቁራሪተ መዓት የእመ ምሕረት የምራገ ጸሎት የድንግል ማርያም ስሟ ዛሬም ዘወትርም ከፍ ከፍ ያለና የተመሰገነ ይሁን። ዘወትር መንበሩን ከበው ያለማቋረጥ ያላፍታ የሚያመሰግኑት የመላእክት ስማቸው የተመሰገነና ከፍ ከፍ ያለ ይሁን። የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት፣ የአበው ቀደምት ሁሉ ስማቸው እንደየማዕረጋቸውና እንደየክብራቸው መጠን ከፍ ከፍ ያለና የተመሰገነ ይሁን። ክቡር አባታችን መላከ ገነት መምህር ካሳሁን ጌታሁን የደብራችን ዋና አስተዳዳሪ፣ ክቡር አባታችን መላከ ፀሐይ ቆሞስ አባ ፍቅረ ማርያም የታላቁ ገዳማችን የደብረ ሊባኖስ መምህርና እንዲሁም የታላቁ ማህበር የማህበረ ቅዱሳን ሰባኪ ወንጌል፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት አባላት፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ የእግዚአብሔር ቤተሰቦች ሁላችሁም በወደደንና ባፈቀረን እስከ ሞትም በደረሰልን በኃያሉ አምላካችን በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው አንደበታችንን ለምስጋና የፈጠረልን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ዛሬም ዘወትርም ከፍ ከፍ ያለና የተመሰገነ ይሁን። አትለየውምና የድንግል ማርያም ስሟ የተመሰገነና ከፍ ከፍ ያለ ይሁን። የቅዱሳን መላእክት፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት፣ የአበው ቀደምት ሁሉ ስማቸው እንደየማዕረጋቸውና እንደየክብራቸው መጠን ከፍ ከፍ ያለና የተመሰገነ ይሁን። እንግዲህ እግዚአብሔር እንደ ኃጢአታችን እንደ በደላችን ብዛት ሳይቆጥርብን እንደ ቸርነቱ እንደ ይቅርታው ብዛት እስከዚህ ሰዓት አድርሶናልና ያደረሰን አምላካችን አሁንም በድጋሚ የተመሰገነ ይሁን። እግዚአብሔርን አመስግኑ። እንግዲህ ከሌሊቱ ጀምረን ስብሐተ እግዚአብሔር ስናደርስ ቆይተን ቅዳሴውን አስቀድሰን ስጋውን ደሙን መቀበል የምንችል ተቀብለን ስጋውን ደሙን መቀበል የማንችል አስቀድሰን እስከዚህ ሰዓት ደርሰናልና አሁንም ያደረሰን አምላካችን የተመሰገነ ይሁን። እግዚአብሔርን አመስግኑ። ነገር በሶስት ይጸናልና ሶስተኛ ጊዜ እግዚአብሔርን አመስግኑ። ከዚህ በመቀጠል የደብራችን የሰንበት ትምህርት ቤት አባላት አጠር ያለ መዝሙር ያቀርቡልናል። ወደ እነሱ ወስዳቸዋለሁ።
ጎበዝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን እስከ ሰዓት ቆያችሁ? አሜን። የኃያሉ የልዑል እግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። ገድሉ ታምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ ዘኢትዮጵያ ባህታዊ ጠላት ያስጨነቀ የጸጋው ዛፍ ፍሬ ዛፍ ሆኖ በቀለ፣ በደብረ ሊባኖስ መናኛ አስከተለ። ገድሉ ታምራቱ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ ደካማ መስሏቸው በአንድ እግሩ ሲያዩት ባለ ስድስት ክንፉ ተክልዬን አባት እርሱስ አንበሳ ነው ትናገር ደብራሱ ሌግዮን ሲዋረድ ኅፍረት ተከናንቦ። ገድሉ ታምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ ከካህናት መካከል ኅሩይ ነው ተክሉ። መጣው ከገዳም ልሳለም ብዬ ኢትዮጵያዊ ጻድቅ አባ ተክለ ሃይማኖት ወልደ ዋሕድ ብለው። ገድሉ ታምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ የባረከው ውሃ የረገጥከው መሬት ጥላ ያረፈበት ሆኗል ጸበል እምነት። ኑና ተመልከቱ ድውያን ሲፈቱ ይሰብካል ተክለ አብ ዛሬም እንደ ጥንቱ። ገድሉ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ ገድሉ ታምራቱ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ ሰራዊተ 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 መላእክቲሁ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ ለመድኃኔ ለመድኃኔ ዓለም ይቀውሙ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ ሰራዊተ ሰራዊተ መላእክቲሁ ሰራዊተ መላእክቲሁ ለመድኃኔ ዓለም ለመድኃኔ ዓለም ይትቀውሙ ለመድኃኔ ዓለም ይትቀውሙ ለመድኃኔ ዓለም ለመድኃኔ ዓለም ይትቀውሙ ለመድኃኔ ዓለም ለመድኃኔ ዓለም ይትቀውሙ ሰራዊተ ሰራዊተ ለመድኃኔዓለም ይትከወሙ ለመድኃኔዓለም ዓለም ይትከወሙ ለመድኃኔዓለም ለመድኃኔዓለም ይትከወሙ እንደ ወይን እንደ ወይን እንደ ወይን እንደ ወይን እንደ ዘለላ ስም የጣፈጠ ታምር ያማረ ታምር ያማረ ያማረ መድኃኔዓለም ስም የጣፈጠ ታምር ያማረ ስም ታምር ያማረ ያማረ መድኃኔዓለም እንደ ወይን እንደ ወይን እንደ ወይን እንደ ወይን እንደ ዘለላ ስም የጣፈጠ ታምር ያማረ ስም የጣፈጠ ታምር ያማረ ያማረ መድኃኔዓለም ስም የጣፈጠ ታምር ያማረ ስም የጣፈጠ ታምር ያማረ ያማረ መድኃኔዓለም እንደ ወይን እንደ ወይን እንደ ወይን እንደ ወይን እንደ ዘለላ ስም የጣፈጠ ታምር ያማረ ስም የጣፈጠ ታምር ያማረ ያማረ መድኃኔዓለም ስም የጣፈጠ ታምር ያማረ ስም ታምር ያማረ ያማረ መድኃኔ። ስብሐት ለእግዚአብሔር።
ስለ ዝማሬው የዝማሬው ባለቤት የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ዝማሬውን ላቀረቡልን ለደብራችን ሰንበት ትምህርት ቤት አባላት ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። ከዚህ በላይ የሚያገለግሉበትን እድሜውን ጸጋውን እግዚአብሔር አምላክ ያድልልን። እግዚአብሔር እናመስግኑላቸው። እንግዲህ የደብራችን የሰንበት ትምህርት ቤት አባላት ጥቂቶች ናቸው። እናንተ ሁላችሁም እንደዚሁ ወደዚህ ቤተ ክርስቲያን እያመጣችሁ እንድታስተምሩ ኮርሱ ይሰጣል፣ ዝማሬው አለ፣ ወረቡ አለ። እንደነዚህ አምረው ደምቀው እግዚአብሔርን እንዲያገለግሉ እንድታደርጉ ልጆቻችሁን ወደ ቤተ ክርስቲያን እንድትልኩ እናሳስባለን። ከዚህ በመቀጠል ዘማሪ ተስፋዬ ዝማሬ ያቀርብልናል። እንደዚሁ አብረን እየዘመርን እያጨበጨብን እግዚአብሔር እናመስግን። ወደ ዘማሪ ተስፋዬ ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር ከሁሉም በላይ የሚወዳችሁ እናንተም እግዚአብሔርን የምትወዱ ሕፃናት በዚች በተቀደሰች ስፍራና በተቀደሰች ቀን እዚች ቦታ የተገኛችሁ ሁላችሁ በእግዚአብሔር ፍጹም ሰላምታ እንደምን አደራችሁ? እንደምን አደራችሁ? የአምላካችን የእግዚአብሔር ስም ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነና የተወደሰ ይሁንልን። ስሙን ጠርተን ስሟን አለመጥራት የማንችለው የእመቤታችን የቅድስት ድንግል ማርያም ስም ከነልጇ ከተባረከ የተቀደሰ ይሁንልን። ይቅር ስላልከኝ ነው የኔ መቆም፣ ደሞ እንዳልፈርድ እርዳኝ በሰዎች ድካም እያል አብረን እንዘምራለን።
ይቅር ስላልከኝ ነው የኔ መቆም፣ ይቅር ስላልከኝ ነው የኔ መቆም፣ ደሞ እንዳልፈርድ እርዳኝ፣ ደሞ እንዳልፈርድ እርዳኝ በሰዎች ድካም። ይቅር ስላልከኝ ነው የኔ መቆም፣ ይቅር ስላልከኝ ነው የኔ መቆም፣ ደሞ እንዳልፈርድ እርዳኝ፣ ደሞ እንዳልፈርድ እርዳኝ በሰዎች ድካም። ለዛሬ መድረሴ አይደል በጽድቄ፣ እያነሳኸኝ ነው አይተህ ወድቄ፣ በፈረድኩበት ፍርድ እንዳይፈረድ አልሁን ፈሪሳዊ ወንድሜን ልውደድ። ጉድፉን አልይ የወንድሜን በደል፣ አለ በእኔ ላይ ምሰሶን የሚያህል። ጉድፉን አልይ የወንድሜን በደል፣ አለ በእኔ ላይ ምሰሶን የሚያህል። ይቅር ስላልከኝ ነው የኔ መቆም፣ ይቅር ስላልከኝ ነው የኔ መቆም፣ ደሞ እንዳልፈርድ እርዳኝ፣ ደግሞ እንዳልፈርድ እርዳኝ በሰዎች ድካም። ባታለብሰኝ ኖሮ ነውሬን ሸፍነህ፣ ባታቆመኝ ኖሮ በደሌን ከድነህ፣ በጠፋ ነበር ስም አጠራሬ። ድካሜ ብዙ ነው እንደ ራሴ። ጉድፉን አልይ የወንድሜን በደል፣ አለ በእኔ ላይ ምሰሶን የሚያህል። ጉድፉን አልይ የወንድሜን በደል፣ አለ በእኔ ላይ ምሰሶን የሚያህል። ይቅር ስላልከኝ ነው የኔ መቆም፣ ይቅር ስላልከኝ ነው የኔ መቆም፣ ደሞ እንዳልፈርድ እርዳኝ፣ ደግሞ እንዳልፈርድ እርዳኝ በሰዎች ድካም። በምሕረት ብዛት ከቤት ልግባ፣ ዘውትር ላቅርብልህ የእንባዬን መባ፣ የውስጤን ማንነት ላንተ ልግለጥ፣ ከሰው አሳልፈ ስለማትሰጥ ጉድፉን አለ የወንድሜን በደል አለ በእኔ ላይ ምሰሶን የሚያክል። ጉድፉን አለ የወንድሜን በደል አለ በእኔ ላይ ምሰሶን የሚያክል። ይቅር ስላልከኝ ነው የኔ መቆም፣ ይቅር ስላልከኝ ነው የኔ መቆም። ደግሞ እንዳልፈርድ እርዳኝ፣ ደግሞ እንዳልፈርድ እርዳኝ በሰዎች ድካም። ዕለት ዕለት ግብሬ ኃጢአት መስራት ነው። አንተ ዕለት ዕለት እኔን መማር ነው። የበደለን መተው ያንተ ነውና በወንድሜ መማር ቆሜ አልቅና። ጉድፉን አለ የወንድሜን በደል ደግሞ በእኔ ላይ ምሰሶን የሚያክል። ጉድፉን አለ የወንድሜን በደል አለ በእኔ ላይ ምሰሶ የሚያክል። ይቅር ስላልከኝ ነው የኔ መቆም፣ ይቅር ስላልከኝ ነው የኔ መቆም። ደግሞ እንዳልፈርድ እርዳኝ፣ ደግሞ እንዳልፈርድ እርዳኝ በሰዎች ድካም። ምድርና ሰማዩ ታምርሽን ይንገሩ፣ ፍጥረታት በሙሉ ስላንቺ ዘምሩ። ተነግሮ የማያልቅ ድንቅ ነው ስራሽ፣ ድንግል ሆይ እናቴ አምሳያም የለሽ። ማርያም ድንግል ረዳቴ የምትደርሽልኝ ነሽ ስልሽ በጭንቀቴ፣ ተአምርሽንም በዓይኔ አይቻለሁ። ጽዮን ሆይ ስልሽ ድንግል እጠግባለሁ። የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። እንዴት ማለቃ ማርያም ልበልሽ በምን አንደበቴ እንደ ሕዝብ አለቃ ማርያም ልበልሽ። የእግዚአብሔር ጥበቡ አንቺ ተገለጠ፣ የአዳም ዘር በሙሉ ከሞት አመለጠ። የመዳን ምክንያት ማርያም አንቺ ነሽ፣ ለፍጥረቱ ሁሉ መሰላል ሆንሽ። ነገን ባላውቅ እኔን ቢያስፈራኝ አንቺ ካለሽኝ በፍጹም አልወድቅም። በፊትሽም እንድቆም ለምስጋና ማርያም ልበልሽ በትሕትና የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? ትውልዱ በሙሉ በምስጋና ይቁም አንቺ ስለሆነ የቀረለት መርገም። አዳም ከነ ልጁ በሰማይ በምድር ማርያም ማርያም ይበል ታምርሽን ይናገር። ጨለማውም ከፊት ተገፈፈ ማርያም በምልጃሽ ልቤ አረፈ። ከጎንሽ ነኝ ስልሽ እጽናናለሁ፣ እሳት ገደሉን አልፈዋለሁ። የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ?
ስለ ዝማሬው የዝማሬው ባለቤት የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ዝማሬውን ላቀረበልን ለወንድማችን ለዘማሪ ተስፋዬ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። ከዚህ በላይ የሚያገለግልበትን እድሜውን ጸጋውን እግዚአብሔር አምላክ ያድልልን። በእውነት እጅግ ድንቅ የሆነ ዝማሬ ነው ያቀረበልን። እስቲ እግዚአብሔርን አመስግኑልን። ቃለ ሕይወት ያሰማልን። በድጋሚ እግዚአብሔርን አመስግኑ። ምነው ደከማችሁ? ሶስተኛ ጊዜ እግዚአብሔርን አመስግኑ። ከዚህ በመቀጠል እጅግ የምንወዳቸው እጅግ የምናከብራቸው አባታችን መላከ ፀሐይ ቆሞስ አባ ፍቅረ ማርያም የደብረ ሊባኖስ መምህር እንዲሁም የታላቁ ማህበራችን የማህበረ ቅዱሳን ሰባኪ ወንጌል ትምህርተ ወንጌል ይሰጡናል። ከዛ በፊት ግን ራቅ ራቅ ያላችሁ ቀረብ በሉ። ራቅ ራቅ ያላችሁ ወደዚህ ቀረብ ቀረብ በሉ። ከኋላም ያላችሁ ካላችሁ ወደዚህ ቀረብ ቀረብ በሉ። ከዚህ በመቀጠል ቀጥታ ወደ አባታችን እወስዳቸዋለሁ። እሳቸው የሚናገሩበትን አንደበት እኛም የምንሰማበትን እዝነ ልቦና እግዚአብሔር አምላክ ያድለን። ወደ ክቡር አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ገነት መምህር ካሳሁን ጌታሁን የዚህ ታላቅ ደብር ዋና አስተዳዳሪ፣ አይንተ እግዚአብሔር አባቶች ካህናት፣ ወንድሞች ዲያቆናት፣ ሊቃውንተ ቤተ ክርስቲያን፣ ምእመናን ወምእመናት፣ የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ የጻድቁ አባታችን የአቡነ ተክለ ሃይማኖት ወዳጆች እንደምን አደራችሁ? እንደምን አደራችሁ? ያደራችሁ እንደምን አደራችሁ? ድምጻችሁ አይሰማም። እንደምን አደራችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። በቸርነቱ በመሐሪነቱ ሰዓተ ሌሊቱን ባርኮ ቀድሶ የሰጠን ከያለንበት በፍቅር ስቦ በረድኤት አቅርቦ በቅድስናው ስፍራ ተገኝተን እንድናመሰግነው ቅዳሴውን እንድናስቀድስ እንድንቀደስ እንድንባረክ የፈቀደልን የበደላችንን ብዛት የሰውነታችንን ክፋት ተመልክቶ ያልፈረደብን ቸሩ አምላካችን ልዑል እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ይድረሰው። በክብረ ወሊድ ክብረ ድንግልናን ደርባ የተገኘች አማላጅነት ከርኅራኄ ጋር ያላት እመቤታችን እናታችን የባህሪያችን መመኪያ አማላጃችን ቅድስተ ቅዱሳን ንጽሕተ ንጹሐን ክብርተ ክቡራን ልዕልተ ልዑላን ድንግል ማርያም ክብርና ምስጋና ይድረሳት። ድኅነታችን ለተፈጸመበት ለቅዱስ መስቀሉም ክብርና ምስጋና ይሁን። ጸሎታቸው የረዳን ቅዱሳን ጥበቃቸው ያልተለየን መላእክት እግዚአብሔር ባከበራቸው ክብር በሰጣቸው ጸጋ በየስም አጠራራቸው በየክብራቸው ክብርና ምስጋና ይድረሳቸው። አምላካችን እግዚአብሔር ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ከቅዱስ መስቀሉ ረድኤት በረከት ከጻድቁ አባታችን ከአቡነ ተክለ ሃይማኖት ከጻድቁ አባታችን ከአቡነ ሀብተ ማርያም ከሰንበት ረድኤት በረከት አምላካችን እግዚአብሔር ያሳትፈን። የድንግል ማርያምን ጣዕሟን ባንደበታችን ፍቅሯን በልቦናችን ይሳልብን ያሳድርብን። እንደ እግዚአብሔር ፈቃድ እንደ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም አማላጅነት እንደ ቅዱሳን የጸሎት እርዳታ የእግዚአብሔርን ቃል ርዕስ ሰጥተን እንነጋገራለን። ለትምህርታችን ርዕስ የምናደርገው ከተአምረ ማርያም ያገኘነውን ነው። ዛሬ የምንማረው ከተአምረ ማርያም ወስደን ነው። ተአምረ ማርያም ተረት ተረት የሚሉ መናፍቃን አሉ። ተአምረ ማርያም ግን ተረት ተረት አይደለም፣ የወንጌል ትርጓሜ ነው። ስለዚህ ከተአምረ ማርያም ወስደን እንማራለን። አምስቱ ሐዘናት የሚል ይሆናል ትምህርታችን። ስንት ሐዘን አልኳችሁ? እስቲ ርዕሳችንን ንገሩኝ። ወንዶቹ እስኪ ለብቻ ንገሩኝ። ደግሞ እስቲ ሴቶቹ እስኪ በህብረት አምስቱ ሐዘናት። ከዕለታት አንድ ቀን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእናቱ ለድንግል ማርያም ተገልጦ በእኔ ምክንያት ካገኙሽ ሐዘኖች የትኞቹ ሐዘኖች ይበልጣሉ ብሎ ጠየቃት። ልብ ብላችሁ ስሙ። ዛሬ ቀኑ ማን ነው? ዛሬ ማን ነው ቀኑ? እሁድ ነው። ማንን ነው የምናስበው? መድኃኔዓለምን ነው አይደል የምናስበው? ስለዚህ ልብ ብላችሁ ስሙ። መድኃኔዓለም ለእናቱ ለድንግል ማርያም በጎልጎታ ተገልጦ በእኔ ምክንያት ካገኙሽ ሐዘኖች የትኛው ሐዘን ይበልጣል ብሎ መድኃኔዓለም እናቱ ድንግል ማርያምን ጠየቃት። እናቱ ድንግል ማርያምም ባንተ ምክንያት ካገኙኝ ሐዘኖች በእኔ ዘንድ እነዚህ አምስቱ ሐዘናት ይበልጣሉ አለችው ይላል። ስንት ሐዘናት ይበልጣሉ አለች እመቤታችን? አምስት ሐዘን። የእመቤታችንን ሐዘን ስሙ እንግዲህ ይህንን የእመቤታችንን ሐዘን ሰምተን እኛም አዝነን የኃጢአት ስርየት እንድናገኝ አምላካችን ምስጢሩን ማስተዋሉን ይግለጥልን። እመቤታችን በረድኤት አትለየን። ሐዘን ሁለት አይነት ነው። ስንት አይነት ሐዘን አለ? ሁለት አይነት ሐዘን። አንደኛው የማይገባ ሐዘን ነው። ሁለተኛው የሚገባ ሐዘን ነው። ልብ በሉ። ሁለት አይነት ሐዘን አለ። አንደኛው ምን አይነት ሐዘን ነው? የማይገባ ሐዘን። ሁለተኛውስ የሚገባ ሐዘን። የማይገባውን ሐዘን ጥቂት እንናገርና የሚገባውን ሐዘን ከዚያ በደንብ አድርገን አብራርተን እንማራለን። የማይገባ ሐዘን አለ። ይሄ የማይገባ ሐዘን እበላ እጠጣ ነበር፣ ከብሬ ገንኜ እርስት ጉልት ኑሮኝ እኖር ነበር፣ ይሄንን ሁሉ አጣሁ ብሎ በማጣት ጊዜ የሚያዝኑት ሐዘን የማይገባ ሐዘን ነው። ደግሞ ዘመድ ሞተብኝ፣ እናት አባት ሞተብኝ፣ እህት ወንድም፣ አክስት አጎት ሞቱብኝ ብሎ የሚያዝኑት ሐዘን የማይገባ ሐዘን ነው። እንዴ አባ ምን ነካህ ታዲያ? ወገኖቻችን ሲሞቱ አንዘን እንዴ? ይገባል። ግን ሶስት ጊዜ ብቻ እንድናዝን ታዘናል። አንደኛ ነፍሱ ከስጋው ስትለይ፣ ከሰውነት ወደ ሬሳነት ሲለወጥ፣ አቶ ይባል የነበረ ወይዘሮ ትባል የነበረ ሲሞት ማን ይባላል? ሬሳ። አያችሁ፣ ይሄ ነው እንግዲህ ሰው ታሪክ። ሬሳው መጣ አይደል የሚባለው? ዶክተር እንኳን ሆኖ ቢሞት ዶክተሩ መጣ የሚለው አለ። ወዲያው ስሙ ተለውጦ ምን ምን ወጣ ይባላል? ሬሳው መጣ። አያችሁ፣ ነፍሱ ከስጋው ስትለይ ማዘን ይገባል። ከሰውነት ወደ ሬሳነት ሲለወጥ ማልቀስ ማዘን ይገባል። ደግሞ ታጥቦ ተገንዞ በአራት ሰው ትከሻ ተጭኖ ከቤት ሲወጣ ሲሰጥበት፣ ሲያዝበት፣ ሲናዝበት ላቤን እኮ ጠፍ አድርጌ የሰራሁት ቤት ነው እያለ ሲመጻደቅበት ከኖረበት ቤቱ በሰው ትከሻ ተጭኖ ሲወጣ ያሳዝናል አይደል? ሰው አያችሁ፣ እናሳዝናለን። አሁን ያለን ይመስለናል እንጂ እኛ የለንም። አያችሁ፣ በዚህ በአፋ ባገኘነው ቁሳቁስ እንዳንመጻደቅ የኛ አይደለም። ስለዚህ ከቤት ሲወጣ ማልቀስ ይገባል። ሶስተኛውና የመጨረሻው ለወገኖቻችን የምናዝነው ሐዘን የምናለቅሰው ለቅሶ ኦ አዳም መሬት አንተ ትገብእ ውስተ መሬት፣ አዳም ቀድሞ መሬት ነህ፣ ወደ መሬትነትህ ትመለሳለህ ያለው የሥላሴ ቃል ሲፈጸምበት ማልቀስ ይገባል። ከዚያ በኋላ አንገናኝምና። ከዚያ በኋላ ግን ጥቁር መልበስ፣ ጸጉር መላጨት፣ ፊትን መቧጠጥ፣ የቀደመ ዘመድ እያሰቡ ማዘን ማልቀስ ለክርስቲያን አይገባም። ወደ ሞተው እንሄዳለን፣ እርግጥ ነው አይደል? የሞተው ወደኛ ይመጣል አይመጣም? እኛ ወደ እሱ መሄዳችን ግን እርግጥ ነው፣ የጊዜ ጉዳይ ነው እንጂ። ይሄ ማለት እንደ አሕዛብ ያለ ሐዘን ነው። አሕዛብ እንብላ፣ እንጠጣ፣ ጌሰመ ንመውት፣ ነገ እንሞታለን ብለው በዚህ ዓለም ብቻ መኖር አለ ብለው ስለሚያምኑ ወገኖቻቸው በሞት ሲለዩአቸው ከባድ ሐዘን ያዝናሉ። እኛ ግን ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም፣ የሙታንን መነሳት ተስፋ እናደርጋለን፣ የሚመጣም ሕይወት አለ ለዘላለሙ አሜን ብለን ሁልጊዜ የምንጸልይ እኛ ክርስቲያኖች በሞተ ሥጋ የተለዩን ወገኖቻችን እንደሚነሱ እናምናለን። እኛም እነሱን ተከትለን እንሄዳለን። ስንነሳ እንገናኛለን ብለን እናምናለንና በሞቱ ወገኖቻችን ልናዝን ልንተክዝ አይገባም። እናት አባት ቢሞቱ እንደ እናት እንደ አባት ሥላሴ አሉ። ባልንጀሮቻችን ዘመዶቻችን በሞተ ሥጋ ቢለዩን ቅዱሳን ጻድቃን አሉና አቡነ ተክለ ሃይማኖትና አቡነ ገብረ መንፈስ ቅዱስ፣ ቅዱሳን መላእክት አሉ የሚራዱን የሚጠብቁን፣ የምታማልደን እመቤታችን ድንግል ማርያም አለችን። እርስታችን ቢነጠቅ እኛ ሀገራችን በየት ነው አለ ቅዱስ ጳውሎስ? በሰማይ ነው። በዚህ ዓለም ርስት የለንም። ስለዚህ በዚህ ዓለም ባለው ነገር የሚያዝኑ አይደለም የሚገባ ሐዘን አዘኑ ተብለው የሚመሰገኑ። ጌታችንም በወንጌል የሚያዝኑ ምንድን ናቸው አለ? ብፁዓን ናቸው። ምን ያገኛሉ? መጽናናት ያገኛሉ። ልብ በሉ። የሚያጽናናው ሐዘን የሚገባው ሐዘን ምንድን ነው? አንደኛ የራስን በደል ኃጢአት እያሰቡ ማዘን ማልቀስ ይገባል። እንደ ቅዱስ አዳም፣ ቅዱስ አዳም እግዚአብሔርን በደልኩ ብሎ ንስሐ ገባ፣ አዘነ። እግዚአብሔር ከልጅ ልጁ ተወልዶ እንደሚያድነው ተስፋ ሰጠው። እንደ ቅዱስ ዳዊት እግዚአብሔርን በደልኩ ብሎ የጎልማሳ ሚስት አስነወርኩ፣ ጎልማሳውን አስገደልኩ ብሎ አዘነ። እንደ ቅዱስ ጴጥሮስ ፈጣሪን ካድኩ ብሎ አዘነ። ስለ ራሳቸው የሚያዝኑ ብፁዓን ናቸው፣ የሚገባ ሐዘን አዝነዋልና ስለ በደላቸው መጽናናት ከእግዚአብሔር ያገኛሉ ማለት ምሕረት፣ ቸርነት፣ ይቅርታ ይደረግላቸዋል ማለት ነው። ሁለተኛው የሚገባ ሐዘን የባልንጀሮቻችንን በደል ተመልክተን ልናዝንላቸው ይገባል። ልናዝንባቸው፣ ልናዝንላቸው፣ አውቆ ነው ሳያውቅ ነው አንተን ያሳዘነ ብለን ልናለቅስላቸው ይገባል። ሶስተኛው የሚገባ ሐዘን የሰማዕታት መከራቸው ሲነገር፣ የጻድቃን ተጋድሏቸው ሲነገር፣ የእመቤታችን የቅድስት ድንግል ማርያም ረሃብ፣ ጽም፣ ስደቷ፣ መከራዋ ሲነገር ስንሰማ ማዘን መተከዝ ይገባል። የኃጢአት ስርየት ያሰጣልና።
ሌላ የሚገባ ሐዘን የወልደ እግዚአብሔር የመድኃኔ ዓለም ኢየሱስ ክርስቶስ 6666 ጅራፍ መገረፉ፣ የእሾህ ዘውድ መቀዳጀቱ፣ ጨርቅ ማገልደሙ፣ መስቀል መሸከሙ፣ ሳዶር፣ አላዶር፣ ዳናት፣ አዴላ፣ ሮዳስ በተባሉ ችንካሮች መቸንከሩ፣ በጦር መወጋቱ፣ ሐሞተ ነጌ መጠጣቱ ሲነገር ማዘን መተከዝ ይገባል። የሚገባ ሐዘን ነው። ይህንን ሐዘን የሚያዝኑ ናቸው የሚጽናኑት። ተመልከቱ። ለዚህ ነው የሚገባ ሐዘን ስላለ መድኃኔ ዓለም እናቱን በእኔ ምክንያት ካገኙሽ ሐዘን የትኛው ሐዘን ይበልጣል ብሎ ጠየቃት። እናቱ ድንግልም ለልጇ ለመድኃኔ ዓለም በአንተ ምክንያት ካገኙኝ ሐዘኖች በእኔ ዘንድ እነዚህ አምስት ሐዘኖች ይበልጣሉ አለችው። እንስማቸው አይደል? እንስማቸው ነው ይቅርብን። እንስማቸው፣ በእውነት እንስማቸው። ድንግል እመቤታችን ያዘነችባቸው ሐዘኖች፣ በልቡናዋ ጽላት የተቀረጹ ለልጇ ለመድኃኔ ዓለም የነገረችው ሐዘኖች ምንድናቸው? ምን ምንድናቸው አላት መድኃኔ ዓለም። አንደኛ አለች እመቤታችን፣ ገና አንተን በድንግልና ጸንሼ በድንግልና ወልጄ በ40 ቀን ወደ ቤተ መቅደስ ስወስድህ በቤተ መቅደስ ስምዖን አረጋዊ ሞትህን ሲነግረኝ ያዘንኩት ሐዘን ነው አለችው። ልብ በሉ፣ ድንግል እመቤታችን ጌታን በድንግልና ጸንሳ በድንግልና ወለደችው። በ40 ቀኑ እመቤታችን በክንዶቿ ታቅፋ ሰሎሜንና ዮሴፍን አስከትላ ወደ ቤተ መቅደስ ወጣች። በዚያ የጌታን መወለድ ሳያይ እንዳይሞት ትንቢት የተነገረለት ስምዖን የሚባል አንድ ሽማግሌ ነበር ይላል። ስሙን ማን አልኳችሁ? ስምዖን። ይሄ በበጥሊሞስ በተባለ ንጉሥ ዘመን ተርጓሚ ነበር። በጥሊሞስ የአሕዛብ ንጉሥ ነው። በእውቀቱ በስልጣኑ ሲመጻደቅ እውነት ነው ንጉሳችን፣ በመካከላችን በዚህ ዘመን ካንተ የበለጠ በእውቀት የላቀ የተራቀቀ የለም፣ ግን የሚቀርህ ነገር አለ አሉት። እውነት ነው አይደል? ሰው ሁሉን ያውቃል? ሁሉን የሚያውቅ ሰው አለ እንዴ? ሁሉን የሚያውቀው ማን ብቻ ነው? ስሙ የተመሰገነ ይሁን። አዎ አንተ ሁሉን አታውቅም፣ የሚጎልህ ነገር አለ። ምንድነው የሚጎለኝ አላቸው። 46 አምላክ ያጻፋቸው በኦሪት የተጻፉ መጽሐፍት አሉ፣ እነሱም ብታውቅ እውቀት ፍጹም ይሆን ነበር አሉት። ንጉሱ በጥሊሞስ በእስራኤላውያን ሰልጥኖባቸው ስለነበረ፣ ማለት ቅኝ ገዛቸው ስለነበረ፣ ጸሐፍቱንም መጽሐፉንም አምጡልኝ ብሎ አዘዘ። 72 ሰዎች ከኢየሩሳሌም ወደ ግሪክ መጥተው ሁለቱ በመንገድ ሞተው ሲቀሩ 70 ሰዎች ግሪክ ደርሰዋል። ያን ጊዜ ለእያንዳንዳቸው ሁለት ሁለት ሰዎች አድርጎ ድንኳን ሰጥቶ ምግብ የሚበሉትንም ነገር አዘጋጅቶ ከዕብራይስጥ ወደ ልሳነ ጽር ወደ ግሪክ ቋንቋ መጽሐፍቱን እንዲተረጉሙ አደረጋቸው። ጥበብ እግዚአብሔር ነው። ክፉዎች አይሁድ መጽሐፍቶቹን ያቃጥሏቸዋል፣ ይቆነጻጸሏቸዋልና ለክርስቲያኖች ነቢያት የተናገሩት ትንቢት እውነተኛ መጽሐፍ እንዲደርስልን ሽቶ በጥሊሞስን አስነስቶ መጽሐፍቱን እንዲተረጎም አደረገ። አምላካችን ስሙ የተመሰገነ ይሁን። አመስግኑት። በእውነት ቸርነቱ ብዙ ነው። ከእነዚህ መተርጉማን መካከል አንዱ ስምዖን ነበረ። ማን ነበረ? ስምዖን። መጽሐፍ ለመተርጎም ከኢየሩሳሌም ወደ ግሪክ ሲወርድ እድሜው 200 ዓመት ነበር። ልብ በሉ። ስንት ዓመት አልኳችሁ? እንኳን የ200 ዓመት የ20 ዓመትም ካልጋ መነሳት ተቸግሯል አይደል? ወገቡን ተይዞ። እሱ ስንት ዓመቱ ነበር? 200 ዓመት። ምን ለማድረግ ነው ግሪክ የወረደው? መጽሐፍ ሊተረጉም። አያችሁ፣ ያነባል፣ ይጽፋል፣ ይተረጉማል። ዛሬ በ20 ዓመታችን ማንበብ ትተናል። አሁን ይሄ ሰለጠነ የሚባለው ትውልድ ማንበብ አቁሟል። የሚነበብ ነገር እንኳ በዚህ መረጃ በሚያገኝበት ሞባይሉ የሚነበብ ነገር ረጅም ከሆነ ፈጽሞ አይመለከተው። ትክክል ነው? እውነት ነው? ሐሰት ነው? ማንበብ ትተናል። ደንቁረናል እኮ ተሰብስበን ሁላችን። ባያችሁ ስምዖን በ200 ዓመቱ ያነባል፣ ደግሞ ይተረጉማል። ከልሳነ ዕብራይስጥ ወደ ልሳነ ጽር ሲተረጉም ለሱ የደረሰው መጽሐፍ የነብዩ የኢሳይያስ መጽሐፍ ነበር። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙን አማኑኤል ይሉታል ከሚለው ትርጓሜ ደረሰ። አሰብ ባደረገ ስምዖን አሁን እንጨት ጠርቦ ድንጋይ ለዝቦ ለሚያመልክ ለበጥልሞስ ድንግል በድንግልና ጸንሳ በድንግልና ትወልዳለች ብል እንዴት ይገባዋል አለና ድንግል የሚለውን ትቶ ሴት ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ትለዋለች ብሎ ጻፈ። ያስደንቃል እንደ የሴት መጽነስ ያስደንቃል። ያስደንቃል። የሚያስደንቀው ምኑ ነው? የድንግል መጽነስ አይደል? ይሄ ሐሳብ የእግዚአብሔር ነው። ስምዖን ይሄንን ጽፎ ማለፍ አልተቻለው፣ ማንቀላፋው ይላል። የእግዚአብሔር መልአክ ሴት የሚለውን ፍቆ ድንግል በሚለው ተካው። ከዚያ ስምዖን ከእንቅልፉ ነቅሶ የጻፈውን ጽፎ ሲያጣራ ከዚህ ደረሰ። እንዴ ምን ነካኝ? ለምን ድንግል ብዬ ጻፍኩት አለና መልአኩ የጻፈውን ፍቆ እንደገና መልሶ ሴት ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ትለዋለች ብሎ ጻፈ። ምን ያስደንቃል? የሴት መጽነስ፣ የሴት ጸንሶ መውለድ ድንቅ አይደለም። ከዚያ አሁንም ይህንን ጽፎ ግን ማለፍ አልቻለም። እንደገና አንቀላፋ ይላል። የእግዚአብሔር መልአክ መጣና ሴት የሚለውን ፍቆ ምን በሚለው ተካው? ድንግል። ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ ድንግል። ከመጽነስ አስቀድሞ ድንግል፣ በጸነሰች ጊዜ ድንግል፣ ከጸነሰች በኋላ ድንግል፣ ከመውለድ አስቀድሞ ድንግል፣ በወለደች ጊዜ ድንግል፣ ከወለደች በኋላ ድንግል። ክብር ይግባት። እሷ ማናት? አመስግኗት። እመቤታችን ድንግል ማርያም ናት። በእውነት ይሄንን ተጠራጥሮ ስምዖን ሴት በሚለው ሲተካው የእግዚአብሔር መልአክ ምን ብሎ አስተካከለው? ድንግል ብሎ አስተካከለ። ከዚያ በሶስተኛ አሁንም ሊፍቅ ሲነሳ የእግዚአብሔር መልአክ እጁን ያዘውና ይችን የተጠራጠርካትን ድንግል የምትወልደውንም አማኑኤልን ሳታይ አትሞትም አለ። እድሜው ስንት ዓመት ነው? 200 ዓመት። ጌታ ሊወለድ የቀረው 300 ዓመት ነበር። አያችሁ፣ እድሜው ስንት ዓመት ሆነ ማለት ነው? በድምሩ 500። ዘመን የሚሰጠው ማን ነው? እድሜ የሚያስረዝመው ማን ነው? የእድሜ ማራዘሚያ ክኒን አለ አይደል ሲባል ሰምታችሁ አታውቁም? ክኒን እድሜ ያራዝማል እንዴ? ደዌ ሊያስታግስ ይችላል፣ እሱም እግዚአብሔር ምሕረት ካደረገው። በክኒን እድሜ የሚረዝም ቢሆን ኖሮ እኮ ስንት ንፋስ ራሱ በጥንቃቄ የሚነፍስባቸው ባለስልጣናት ሞተው ቀበር ናቸው አይደል? እድሜ የሚረዝም ቢሆን ኖሮ እኮ በስልጣናቸው በገንዘባቸው እድሜያቸውን ያራዝሙ ነበር። ስምዖን 500 ዓመት ሆኖት ጌታ በድንግልና ተጸንሶ በድንግልና ሲወለድ መንፈስ ቅዱስ አነሳሳው ይላል። ከዚያ ተጣውቆበት እንደ ትኋን ተጣውቆበት ይኖር ከነበረው አልጋ ተነስቶ ወደ ቤተ መቅደስ መጣ። ልብ በሉ፣ ድንግል እመቤታችን አማኑኤልን በክንዶቿ ታቅፋ ስምዖን አረጋዊም ቤተ መቅደስ ሲደርስ እኩል ሆነ። ማንን ፈልጎ መጣ? ስምዖን ማንን ፈልጎ መጣ? እግዚአብሔርን። ወዴት መጣ? ወደ ቤተ መቅደስ። እግዚአብሔርን ከእናቱ ጋር ቤተ መቅደስ አገኘ። አሁን ማንን ፈልገን መጣን? ማንን ፈልጋችሁ መጣችሁ? አያችሁ፣ እግዚአብሔርን ከእናቱ ጋር የምናገኝባት የእግዚአብሔር መቅደስ ይህች ናት። ክብርና ምስጋና ለአምላካችን ይሁን። ከመቅደሱ አያውጣን አያናውጠን። ሁልጊዜ በዚህ እንድንኖር መድኃኔዓለም በቸርነቱ ይርዳን። ከዚያ ስምዖን አረጋዊ መነሳቱ ደንቋቸው ደግሞ ካህንም ሽማግሌም ስለሆነ ድንግል እመቤታችን ለስምዖን አረጋዊ መድኃኔዓለምን አስታቀፈችው። መድኃኔዓለም በስምዖን ክንድ ተያዘ። አቤት የሱ ቸርነት ግሩም እኮ ነው። ስምዖን እንዲያቅፈው ፈቃዱ ሆነ። ስምዖን መድኃኔዓለምን በክንዶቹ ሲታቀፈው ይገርማችኋል፣ የ500 ዓመት ሽማግሌ የነበረው ስምዖን ታድሶ የ30 ዓመት ጎልማሳ ሆነ። ክብርና ምስጋና ለመድኃኔዓለም ይድረሰው። እንደገና ወጣት ሆነ። ዓይኖቹ ቦግ ብለው በሩለት፣ ወገቡ ረታለት፣ ቁርጭምጭሚቱ ጸናለት። ከዚያ ያችን ድንግል ተመለከታት። የተጠራጠራትን እመቤታችንን አያት። የተጠራጠረውን አማኑኤልን አየው፣ አመሰገነ ይላል። ከደዌ ዳኛ ከአልጋ ቁራኛ የፈወስከኝ ከዚህ ዘመን ያደረስከኝ ብሎ አመሰገነ። ከዚያ
እርሱ እግዚአብሔርን ካመሰገነ እናቱ ድንግል ማርያምን ካመሰገነ በኋላ ለእናቱ ለድንግል እንዲህ አላት። ልብ ብላችሁ ስሙ። ይሄ ልጅሽ ለብዙዎቹ ለመውደቃቸውም ለመነሳታቸውም ተሹሟል። በአንቺ ግን በነፍስሽ ሰይፍ ያልፋል አላት። በነፍስሽ ምን ያልፋል አላት? ሰይፍ ያልፋል። እመቤታችን መድኃኔ ዓለምን ከስምዖን ክንድ ተቀብላ ወደ ደረቷ አስጠግታ ምርር ብላ አለቀሰች። አያችሁ፣ የመጀመሪያው ሐዘኗ ይሄ ነው። ምንድነው ያላት ስምዖን? ይሄ ልጅሽ ክርስቶስ ለብዙዎቹ ለመውደቃቸው ለመነሳታቸውም ተሹሟል አላት። ለመውደቃቸው አይሁድ ተረፈ አይሁድ መናፍቃን ናቸው። ለስም አጠራሩ ክብር ምስጋና ስግደት ይግባውና የባሕርይ አምላክ ኢየሱስ ክርስቶስን ወልደ ዮሴፍ ሩቅ ብእሲ አማላጅ ከነቢያት አንዱ ነው ብለው ወደቁበት፣ ተሰናከሉበት፣ ወደ ሲኦል ወረዱበት። ለመነሳታቸውም ተሹሟል አላት። የተነሳንበት ደግሞ እኛ ነን። ወልድ ዋሕድ ብለን አምነን በጥምቀት ተጠምቀን ስጋውንና ደሙን ተቀብለን ያድነናል ይፈርድልናል ብለን አምነን የተጠጋነው መድኃኔ ዓለም አምላካችን የዳንበት ከሲኦል አንስቶ ወደ ገነት የመለሰን አምላካችን የድንግል ልጅ መድኃኔ ዓለም ነው። ስሙ የተመሰገነ ይሁን። ክብርና ምስጋና ለመድኃኔ ዓለም ይድረሰው። በአንቺ ግን በነፍስሽ ምን ያልፋል አላት? ሰይፍ ያልፋል። መከራውን ነገራት። ይህንን ሁሉ ለማድረግ መድኃኔ ዓለም ልጅሽ በመስቀል ይሰቀላል፣ በጅራፍ ይገረፋል፣ የዝሆን ሐሞት ይጋታል፣ መከራ ይቀበላል አለና በዕለተ ዓርብ የሚሆነውን መከራ በ40 ቀኑ ነገራት። ያን ጊዜ እመቤታችን ስቅስቅ ብላ አለቀሰች። የመጀመሪያው ሐዘኔ ስምዖን አረጋዊ በቤተ መቅደስ መሞትህን የነገረኝን ጊዜ የሰማሁበት ጊዜ ነው አለች። የመጀመሪያው ሐዘን ልብ በሉ። ከዛ መድኃኔ ዓለም ስምዖንን እድሜ ልጨምርልህ አለው። ከ500 ዓመት የስንት ዓመት ሆነ አልኳችሁ? የ30 ዓመት እድሜ ልጨምርልህ አለው። አሁን እኛ እንደ ስምዖን መድኃኔ ዓለም አግኝቶን ተገልጦ እያንዳንዳችንን በየስማችን እየጠራ እድሜ ልጨምርልህ እድሜ ልጨምርልሽ ቢለን እስኪ ተመኙ። ስንት መኖር ተመኛችሁ? እስኪ ተመኙ። ይቻላል። ምኞትና መንገድ አይከለከልም አይደል? እስኪ ስንት መኖር ተመኛችሁ? 100። አንዲት እናት ሁልጊዜ ክረምት ሲመጣ እንደ ፈጣሪ አደራህን ሞቴን በክረምት አታድርገው፣ እቻ አሮጊት ሞቷ ላይቀር ዝናብ አስመታችን ብለው እንዳይሉ ቀባሪዎች እንዳያማርሩ ሞቴን በክረምት አታድርገው ይላሉ። ልክ ክረምቱ ደግሞ አልፎ በጋው ሲመጣ ፈጣሪ አደራህን ሞቴን በዚህ በበጋ አታድርገው፣ እቻ አሮጊት ሞቷ ላይቀር ፀሐይ አስመታችኝ እንዳይሉ ቀባሪዎቹ፣ በቀባሪዎቹ እያሰበቡ ለራሳቸው ነው እድሜ የሚለምኑት። ከዚያ መድኃኔዓለም ራሱ ተገለጠና እንደ በክረምትም በበጋም አትውሰደኝ አልሽ፣ መቼ ልውሰድሽ አላቸው። አሰብ አደረጉና ምን አለበት ብትተወኝ፣ ምን ይሰራል እዚህ ዓለም የሚሰራ ነገር አለ? ትርፉ ድካም ነው አይደል? እድሜ ደግሞ ብድር ነው። በጎ ከሰራንበት የኃጢአት ስርየት የምናገኝበት፣ በጎ ካልሰራንበት የምንጠየቅበት ነው። ብድር ያኮራል እንዴ? ያሸማቅቃል እኮ ብድር። እንደውም የተበደረ ሰው መንገድ እየሰበረው አይደል የሚሄደው? እኛ መድኃኔዓለም እድሜ ያበድሮናል። ያበደረንን እድሜ እንድንገለገልበት በጎ እንድንሰራበት ያስፈልጋል። በጎ እንድንሰራበት ልቡንና ማስተዋለውን መድኃኔዓለም አምላካችን ያድለን። እድሜ ልጨምርልህ ሲለው ስምዖንን ጌታዬ ሆይ ትሄይሰኒ መቃብሬ፣ ሞቴ ትሻለኛለች፣ ዓይኖቼ ማዳንህን አይተዋል፣ ባሪያህን አሰናብተኝ። እስኪ ባሪያህን አሰናብተኝ በሉ። አሁንም እንደገና ድገሙት። አሁንም ሰልሱት። ያሰናብተን አይደል? አቤት አዎ ለማለት ቀዝቀዝ ያሰናብተን። እንደ ሞት እኮ ነው መሰናበቻው። ስምዖን እኮ ልሙት ነው ያለው። እንሙት፣ ንስሐ ገብተናል፣ ስጋው ደግሞ ተቀብለናል። አሰናብተኝ አለ። ወዲያውኑ እግዚአብሔር አምላክ ሞቱን አደረገለት ለስምዖን። መድኃኔዓለም ሁላችንንም ያሰናብተን፣ እኛን ግን ከኃጢአት ያሰናብተን። አሁን ዝግጁ አይደለንም ለመሄድ አይደል? ከዝሙት፣ ከዘረኝነት፣ ከክፋት፣ ከመለያየት፣ ከአድመኝነት። አዎ እግዚአብሔር ከሚጠላው የኃጢአት ስራ ሁላችንንም በቸርነቱ መድኃኔዓለም ያሰናብተን። እርሱ የሚወደውን እንድንሰራ በቸርነቱ ይርዳን። የመጀመሪያው ሐዘኔ ይሄ ነው አለችው። የሉቃስ ወንጌል ምዕራፍ 2 ከቁጥር 21 ጀምሮ ተጽፎላችኋል። አሁን የነገርኳችሁ ታሪክ። ሁለተኛው ሐዘንሽሳ አላት መድኃኔዓለም። ሁለተኛው ሐዘኔ ደግሞ አንተ 12 ዓመት ሲሆንህ ወደ ቤተ መቅደስ ወሰድኩ በዓል ልናከብር። ከዚያ ቤተ መቅደስ መጥተን በዓል አክብረን ስንመለስ አንተ ጠፋህብኝ። አንተን 3 ቀን ሙሉ ፈልጌ እንደገና ተመልሼ ወደ ቤተ መቅደስ ስመጣ በካህናቱ መካከል ቁጭ ብለህ ስትማር ደግሞ ስትጠይቃቸው አገኘሁህ። ስንት ቀን ፈልጋ አገኘችው? የት አገኘችው? የት ነው ያገኘችው? ቤተ መቅደስ። አያችሁ፣ መድኃኔዓለም ሲፈለግ የት ነው የተገኘው? ቤተ መቅደስ። ስትፈልጉኝ የት ታገኙኛላችሁ ማለት ነው? ቤተ መቅደስ። አዎ። ደግሞ እኔ እናንተን ስፈልጋችሁ የት ላገኛችሁ ማለት ነው? አሁን የት ነው ያለነው? እግዚአብሔር ቢመጣ ቢፈልገን የት ነበር የሚያገኘን? አሁን አያችሁ፣ ደስ ያሰኛል። እኔ እናንተን ስፈልጋችሁ እዚህ ላገኛችሁ ሲለን ነው መድኃኔዓለም። ምን ሲሰራ ተገኘ መድኃኔዓለም? ቁጭ ብሎ ሲማር፣ ከካህናቱ ጋር ቁጭ ብሎ ሲማር፣ ትምህርት የገለጠ መድኃኔዓለም ሲማር ተገኘ። እሱ ቁጭ ብሎ ሲማር ከተገኘ እኛ ቁጭ ብለን የማንማርበት ምክንያቱ ምንድን ነው? ከእሱ እንበልጣለን እንዴ? አንበልጥም። እሱ ቁጭ ብሎ ከተማረ እንድንማር አብነት ሆኖናል ማለት ነው። አያችሁ፣ ደግሞ ቤተ መቅደስ አልፋለች፣ ተከታለች። ለምንድን ነው ድንጋይ ልትስሙ የምትሄዱት ይላሉ መናፍቃን። እንዴ ያለፈችማ ቢሆን ኖሮ ገና በ40 ቀኑ እናቱ ይዛ ወደ ቤተ መቅደስ ባልመጣች ነበር። አሁንም በ12 ዓመቱ የት ነው የተገኘው? ቤተ መቅደስ። አላለፈችም ማለት ነው። አዎ እነሱም የሚታያቸው ድንጋይ፣ እኛ የምናየው ደግሞ መንፈሳዊ ዓይናችን ተገልጦልን የምናየው የጌታን ልብስ። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 2 ላይ እግዚአብሔርን ረጅምና ከፍ ባለ ዙፋን ተቀምጦ ተመለከትኩት፣ የልብሱ ዘርፍ በሉ እስኪ የልብሱ ዘርፍ መቅደሱን ሞልቶት ነበር። በሉት። የልብሱ ዘርፍ ምኑ ሞልቶት ነበር? መቅደሱን። ልብሱ ደግሞ መድኃኒት ማለት የመድኃኔዓለም ልብስ አይደለም እንዴ? 12 ዓመት ደም እንደ ክረምት ጎርፍ የሚወርዳት አንዲት ሴት ነበረች። ስንት ዓመት ደም ፈሰሳት? እንኳን 12 ዓመት አሁን ስራ እየሰራን ስለት ያለው ነገር ተስቶን እጃችንን ቢቆርጠው ደሙ ሲንጠባጠብ ምን ያህል ያሰቅቀናል። ይቺ ሴት ስንት ዓመት ደም ፈሰሳት? ገንዘቧን ሁሉ ለመድኃኒቶች ሰጥታ ከሰረች። ገንዘብ ቢኖርህ መድኃኒት ብትገዛ እግዚአብሔር መድኃኒት ካላደረገው ፈውስ ታገኛለህ? አይሆንም። ስለዚህ መድኃኔዓለም ተአምራት እንደሚያደርግ ሰምታ፣ እውር እንደሚያበራ፣ ጎባጣ እንደሚያቀና፣ ለምጻም እንደሚያነጻ ሰምታ አመነች። አምስት ገበያ ሕዝብ መድኃኔዓለምን ይከተለው ነበር። በሕዝብና በሕዝብ መካከል ተሽሎክሉካ እንደምንም የልብሱን ጫፍ ዘርፉን ከፈትሉም አንዲቱን በዳሰሰች ጊዜ ያ እንደ ክረምት ጎርፍ ይወስዳት የነበረ ደግሞ ቀጥ ብሎ ቆመላት ይላል መድኃኔዓለም። ክብርና ምስጋና ይድረሰው። በምን ተፈወሰች? በምን የተፈወሰችው? በልብሱ። ልብሱ ደግሞ የታለ አለን ኢሳይያስ? የልብሱ ዘርፍ ምኑን ሞልቶታል? አያችሁ፣ የኛ መቅደስ የመድኃኔዓለም የልብስ ዘርፍ ያለበት ነው። ለዚህ ነው ራሳችንን ሲያመን መሬቱን ታሽተን ግድግዳውን ታሽተን የምንፈወሰው። ሆዳችንን ሲያመን መሬቱን ልሰን የምንፈወሰው። ለምን? የመድኃኔዓለም ልብሱ ነው እዚህ አለው። የመድኃኔዓለም የልብሱ ዘርፍ መቅደሱን ሞልቶታል ያለውን አምነና ለመናፍቃን የሚታያቸው ድንጋይ፣ ለእኛ የሚታየን የመድኃኔዓለም ልብስ። ክብርና ምስጋና ለአምላክ። ከዚህ ቤት አያውጣን ምእመናን በእውነት አዎ። በ12 ዓመቱ ሲፈለግ መድኃኔዓለም የት ተገኘ? ቤተ መቅደስ። እድገት እዚህ እንዳለ ሲነግረን ነው። ሕፃናት ልጆቻችሁን አምጧቸው እዚህ ይደጉ። የእግዚአብሔርን ቃል በመናገር አፋቸውን ይፍቱ። በመንደር የተዋቿቸው እንደሆነ በስድብ ነው አፋቸውን የሚከፍቱት። እዚህ ግን ከመጡ እግዚአብሔርን ያመሰግናሉ። እዚህ ግን ከመጡ አትብ ገጼ ወኩሎንታዊ በትምህርተ መስቀል ብለው የሥላሴ ስም በመጥራት ሥላሴን በማመስገን ይጀምራሉ። ስለዚህ እድገት ቤተ መቅደስ አለ። ልጆቻቸውን አምጣታችሁ እዚህ አሳድጉ ለማለት ነው መድኃኔዓለም።
ስትፈልጉኝም እዚህ ታገኙኛላችሁ ለማለት ቤተ መቅደስ ተገኘ። እናቱ ግን እጅግ አድርጋ አዝና ተክዛ አልቅሳ ነበርና ሁለተኛው ሐዘኔ 3 ቀን ሙሉ ቤተ መቅደስ ፈልጌ ፈልጌ ባጣሁ ጊዜና ባገኘሁ ጊዜ ነው አለችው። የሉቃስ ወንጌል ምዕራፍ 2 ቁጥር 46። ሶስተኛው ሐዘንሽሳ አላት መድኃኔዓለም። ሶስተኛው ሐዘኔ አንተን አይሁድ በጲላጦስ አደባባይ ያለ በደልህ 6666 ጅራፍ እንደገረፉ ባሰብኩ ጊዜ ነው አለችው። ልብ በሉ፣ መድኃኔዓለም ኢየሱስ ክርስቶስ በዕለተ ዓርብ የአዳምና የልጆቹ ፍቅር አገብሮት ለአይሁድ ራሱን አሳልፎ ሰጠ። ክፉዎች አይሁድ ጌታችንን ወስደው በጲላጦስ ፊት አቆሙት። የሐሰት ምስክር ሰበሰቡለት። ምስክሮቹም እንዲህ አሉ፣ እውር ሲያበራ፣ ጎባጣ ሲያቀና፣ ለምጻም ሲያነጻ፣ ሽባ ሲተረትር፣ አጋንንትን ሲያባርር፣ የአራት ቀን ሬሳ አልዓዛርን ከመቃብር ሲያስነሳ አይተነዋል። እንዲህ ያለው ይሾማል ይሸለማል እንጂ ሞት ይፈረድበታል። ለመድኃኔዓለም ግን ይሰቀል በቃ ብለው ፈረዱበት። ጲላጦስ መረመረው፣ በአንደበቱ ሐሰት በሰውነቱ ክፋት አላገኘበትም። እርሱም በአደባባይ እጁን ታጠበ። ምን አለ? እኔ ከዚህ ሰው ደም ንጹሕ ነኝ አላቸው። እነርሱ ግን ተቀብለው ከጲላጦስ ተቀብለው ደሙ በእኛና በልጅ ልጆቻችን ላይ ይሁን ብለው መድኃኔዓለም ኢየሱስ ክርስቶስን ልብሱን አውልቀው ተሳሳትን እያሉ አዎ 6666 ጅራፍ ገረፉት። ስጋው አልቆ አጥንቱ በረዶ መስሎ እስኪቆጠር ድረስ ይህንን አይሁድ የገረፉን ግርፋት ባሰብኩ ጊዜ ነው አለችው። ለማን ነው የተገረፈው? ለማን ነው የተገረፈው? ለኛ። የአዳም ካሳ ነው። አዳም ከልጆቹ ጋር በሲኦል በእሳት አለንጋ አጋንንት ይገርፉት ነበር። ይህንን ግርፋት ካሳ ይሆን ዘንድ መድኃኔዓለም በጲላጦስ አደባባይ ተገረፈ። ከዚያ ግርፋቱ አልበቃቸውም። እነርሱ ደግሞ እንዲሰቀል ፈረዱበት። በአይሁድ በጲላጦስ አደባባይ የገረፈውን ግርፋት ባሰብኩ ጊዜ ነው አለችው። አራተኛው ሐዘንሽሳ አላት። አራተኛው ሐዘኔ በሁለት ወንበዴዎች መካከል እንደሰቀሉ ባሰብኩ ጊዜ ነው አለችው። አይሁድ ጌታን የገረፉት መግረፍ አልበቃቸውም። ስለዚህም 17 ክንድ መስቀል አሸክመው ከፊት ያለ ሲጎትተው ከኋላ ያለ ሲለቀው መድኃኔዓለም መስቀሉን እንደያዘ በግንባሩ ይወድቅ ነበር። ከኋላ ያሉት ምን ያስቸኩልሃል፣ ቀስ ብለህ አትሄድም እንዴ ብለው እንደገና ይጎትቱታል። መስቀሉን እንደተሸከመ ከፊት ያለ ገመዱን ሲለቀው መስቀሉን እንደያዘ መድኃኔዓለም ወደ ኋላ ይወድቅ ነበር። እንዲህ እየወደቀ እየተነሳ ቀራንዮ ከሚባለው ስፍራ ሲደርስ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ ችንካሮች መድኃኔዓለም ኢየሱስ ክርስቶስን እጆቹን እግሮቹን ቸነከሩት። የእሾህ ዘውድ አቀዳጁት። ከዚያም በመስቀል ላይ ሰቀሉት። ከግራና ከቀኝ ሁለት ወንበዴዎችን ሰቀሉ። ደግሞ እንዲህ ይሉት ነበር፣ ቤተ መቅደስን የምታፈርስ በሦስተኛው ቀን የምትሰራው አሁን ከመስቀል ውረድና እንመንብህ። ሌሎችን ያዳነ እርሱ ራሱን ማዳን አይቻለውም። የእግዚአብሔር ልጅ ከሆነ አሁን ከመስቀል ይውረድ አይተን እንመንበት እያሉ ይቀልዱበት ነበር። ምራቃቸውንም ይተፉበት ነበር። ከግራ ከቀኝ የተሰቀሉት ወንበዴዎች፣ በተለይ ከግራ የተሰቀለው ወንበዴ ከነሱ ጋር አብሮ ያሽሟጥጥ ነበር። በቀኝ የተሰቀለው ወንበዴ ግን በዚህ በፍርድ ሰዓት ሳለ ፈጣሪን አትፈራውምን? እኛ የሚገባንን ተፈርዶብናል። አንተ ግን አዎ በዚህ ሰዓት እርሱ የማይገባውን ፍርድ አግኝቷልና ለምን ትፈርዳለህ ብሎ በቀኝ በኩል የተሰቀለው ወንበዴ በግራ በኩል ያለውን ገሰጸው ይላል። በዚህ ጊዜ ዮሐንስ ወንጌላዊ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን መከራ እየተመለከተ ደረቱን እየደቃ እንባውን እያፈሰሰ ያለቅስ ነበር። መድኃኔዓለም ለዮሐንስ እንዲህ አለው፣ ሂድና እናቴን ጥራ መከራዬን ትመልከተው አለው። ያን ጊዜ ዮሐንስ ተነስቶ ድንግል እመቤታችን ወዳለችበት ሄዶ የጌታን መሰቀል ነገራት። እመቤታችን እየወደቀች እየተነሳች፣ አዎ በጌታችን መስቀል ቀኝ እስከ ቆመች ድረስ እያለቀሰች ደረሰች። ፍጹም በሚያቃጥል አንጀት በሚያቃጥል እንባ እያዘነች እያለቀሰች ሳለ ሰባቱ ሊቃነ መላእክት መጡ ድንግል ማርያምን ሊያጽናኗት። እመቤታችን አልተጽናናችም። ቅዱስ ዳዊት በእሳት ፈረስ መጣ ድንግል ማርያምን ሊያጽናናት፣ እመቤታችን አልተጽናናችም። ልጇ መድኃኔ ዓለም ኢየሱስ ክርስቶስ ተናገረ። እናቴ ሆይ ብታለቅሽ ብታለቅሽ አይታክትሽምን? እኔ ለሰው ልጆች እንዲህ ያለውን ጸዋትወ መከራ ካልተቀበልኩላቸው የሰው ልጆች አይድኑም። የእኔ ሞት የሰው ልጆች ሕይወት ነው። የእኔ መዋረድ የሰው ልጆች ክብር ነው። ስለዚህ እናቴ ተጽናኚ፣ ወዳጄ ዮሐንስ ልጅ ሁንሽ አላት። ዮሐንስ ደግሞ ወዳጁ አዝኗልና ተክዟልና የሐዘን የትካዜ አጸፌታው መጽናናት ነውና እንዲጽናና አባቶቻችን መተርጉማኑ ስለ ቅዱስ ዮሐንስ ሐዘን ሲናገሩ ዮሐንስ 70 ዘመን ነው ቁጹረ ገጽ ሆኖ የኖረው ሲያለቅስ የጌታን ሕማም ተመልክቶ አንድ ቀንም ስቆ አያውቅም ከጌታ መሰቀል በኋላ። ስለዚህ እንዲጽናና ድንግል ማርያምን ተሸለመ። ያን ጊዜ ዮሐንስ ወዴት ወሰዳት ይላል? ወደ ቤት ወሰዳት። ይገርማል። ዮሐንስ ቤት የለውም። ቤቱን ንብረቱን እናት አባቱን ትቶ ነው መድኃኔዓለምን የተከተለው። ግን ዮሐንስ ወደ መጀመሪያዊቱ ቤተ ክርስቲያን ወደ ማርቆስ እናት ወደ ማርያም ቤት አመጣት። ዮሐንስ ወንጌላዊ ካመጣት ጊዜ አንስቶ እመቤታችን መኖሪያዋ በዚህ ሆነ። አሁን ታቦታችን የአቡነ ተክለ ሃይማኖት ነው። ታቦቱ የመድኃኔዓለምም የሥላሴም ቢሆን በመንበሩ ላይ የምትገኝ ምስለ ፍቁር ወልዳ ድንግል ማርያም ናት። ማነው አምጥቶ የሰጠን? ዮሐንስ ወንጌላዊ። ክብርና ምስጋና ለመድኃኔዓለም ይድረሰው። እናቱን እናት ትሆናችሁ ብሎ ሰጠን። ተመልከቱ፣ መድኃኔዓለም በመስቀል ተሰቅሎ ሳለ ስጋውን ሰጠን፣ ደሙን ሰጠን፣ መስቀሉን ሰጠን። ደግሞ ማንን ሸለመን? እናቱን ድንግል ማርያምን ሰጠን። የእናት አማላጅ ፊት አያስመልስ፣ አንገት አያስቀልስ፣ ሲሆን በውድ ያለበለዚያ በግድ ነዋ። መሐር ወልዴ ወተዘከር ኪዳነከ እያለች በጥርኝ ውሃ የምታስምር በላይ ሰብን እንኳ ያስማረች እኮ በጥርኝ ውሃ ነው አይደል? እመቤታችን ክብር ይግባት ወላዲተ አምላክ ድንግል ማርያም። በእውነት ይችን እናት ርኅራኄ ልብ መድኃኔዓለም እናት ትሆናችሁ ብሎ ሸለመን። ከዚህ የበለጠ ስጦታ አለ እንዴ ለሰው ልጅ? በእውነት እግዚአብሔር የሰጠን ስጦታ ወርቅና ብር ዝገት ያገኛቸዋል። ወርቅና ብር ዝገት የሚያገኛቸው የሚያልፍ የሚጠፉ ሆነው ሳለ የማታልፍ የማትጠፋ ሰማይና ምድር የማይወስኑትን የቻለች እናት ድንግል ማርያምን ሸለመን። ክብርና ምስጋና ለመድኃኔዓለም ይድረሰው። እርሱ ዮሐንስ እኛን ሁሉ ወክሎ ቀራንዮ ተገኝቶ ድንግል ማርያምን እናት አድርጎ ተቀበለልን። እኛ ሁላችን በቀራንዮ መስቀል ስር ተገኝተን እመቤታችን እናት ሆና ተሰጠችን። ቀራንዮ ቤተ ክርስቲያን ናት፣ መስቀል የተተከለባት። ቀና ብላችሁ ጉልላቱን ስትመለከቱ ምንድን ነው ያለው? መስቀል። ቀራንዮ መድኃኔዓለም የተሰቀለበት መስቀል። እናቱ ድንግል ማርያም በዚህ አለች፣ ወዳጁ ዮሐንስ በዚህ አለ። አሁን እኛ ቀራንዮ ቤተክርስቲያን ተሰብስበናል። እናቱን ድንግል ማርያምን ረድኤቷን፣ ፍቅሯን፣ ጣዕሟን፣ በረከቷን ወደ ቤታችን ይዘን እንሄዳለን። እመቤታችን በቤታችሁ ትግባላችሁ፣ ቤታችሁን ጎደሏችሁን ሁሉ ትምላላችሁ። ረድኤቷን፣ ፍቅሯን፣ በረከቷን ታሳድርባችሁ። አሁን የበለጠ ፍቅሯን፣ ረድኤቷን፣ በረከቷን የምናገኝበት የከበረ ጾሟ እየመጣልን ነው አይደል? ከነሐሴ 1 ጀምሮ ልጆች ሁሉ ወተቱን ፍትፍቱን ትተው የሚጾሙት ጾም በረከት የሚገኝበት፣ ረድኤት የሚገኝበት፣ አገር የሚባረክበት፣ የእመቤታችን ፍቅር በእመቤታችን ፍቅር የምንጎበኝበት። ተመልከቱ፣ ጣዕሟ በአንደበታችን ፍቅሯ በልቦናችን ይደር። ከዚያ እንዲህ በመስቀል ተሰቅሎ ሳለ ፀሐይ ጨለመ፣ ጨረቃ ደም ሆነ፣ ከዋክብት ረገፉ፣ የቤተ መቅደሱ መጋረጃ ከሁለት ተሰነጠቀ፣ አለቶች ተሰነጣጠቁ፣ መቃብሮች ተከፈቱ፣ ምውታን ከመስቀሉ ስር እንደ አሸን ፈልተው ተነሱ። ክብርና ምስጋና ለመድኃኔዓለም ይድረሰው። በመስቀል ተሰቅሎ ሳለ ሁሉ ተአምራት ተደረገ። መድኃኔዓለም ኢየሱስ ክርስቶስ ተጠማሁ አለ። ምን አለ? ተጠማሁ። አይሁድ ተጠማሁ ሲላቸው በሰሙ ጊዜ ውሃ እንዳይሰጡት ተጸጽተው ልባቸውን አጽንተው የዝሆን ሐሞት ከከርቤ ጋር ቀላቅለው ለመድኃኔዓለም ጋቱት ይላል። ያን ጊዜ መራራ ነበርና ተፋው። ወይቤ ተፈጸመ ኩሉ። ከዚህ በኋላ ምን አለ? ሁሉ ተፈጸመ አለ።
ዛሬም በመስቀል ተሰቅሎ ያለ መድኃኔዓለም ምን ይላል? ተጠማሁ፣ አሁንም ተጠማሁ ይላል። እውነተኛ አገልጋይ፣ እውነተኛ ካህን፣ እውነተኛ ምእመን፣ ሃይማኖት ያጸና፣ ምግባር ያቀና መድኃኔዓለም ተጠማሁ ይላል። አሁን እንደ ውሃ ሆነን ወደ እርሱ ብንቀርብ ይጠጣን ይሆን ወይስ ይተፋል? ብዙ እኮ ሕይወታችን መሯል፣ መራራ ሆኗል እኮ። የቅድስና ሕይወት ጠፍቶበት፣ ለእግዚአብሔር መገዛት ጠፍቶበት፣ ከወገብ በላይ ታቦት ከወገብ በታች ጣዖት ሆኖ፣ ጠዋት ቤተ ክርስቲያን ማታ ጠንቋይ ቤት እየሄድን በዝሙት ሰውነታችንን አርክሰ ነው መራራ ሆኗል። ነጠላችን ብቻ ነው ክርስትናችንን የሚሰብከው የብዙዎቻችን። የእኛም ቆባችንና ቀሚሳችን ነው። እንደነ ተክለ ሃይማኖት ያለ የቅድስና ሕይወት የለንም። ሁላችንም በባዶ ቀርተናል። ምስጥ የበላው እንጨት ሆነናል። መድኃኔዓለም በቸርነቱ ይመልከተን፣ ልብ ይስጠን። የሁሉ መዓት የሚዘንበው በሀገራችን ላይ በእኛ በደል እንደሆነ አታውቁም ምእመናን። ተጠማሁ ይላል ዛሬ መድኃኔዓለም። እውነተኛ ካህን፣ እውነተኛ ምእመን፣ እውነተኛ አገልጋይ ተጠማሁ ይላል መድኃኔዓለም። አይሁድ ምን ሰጡት? መራራ። ቀምሶ ምን አደረገው? ተፋው። ወይ አልሞክም ወይ አልቀዘቀዝክም፣ እንደ ባፌ ለብ ብለሃልና ልተፋህ ነው ይላል የዮሐንስ ራእይ ምዕራፍ 3 ቁጥር 20። መድኃኔዓለም ከመተፋት ይሰውረን። አራተኛው ሐዘኔ በሁለት ወንበዴዎች መካከል እንደሰቀለው ባሰብኩ ጊዜ ነው አለችው። አምስተኛው ሐዘንሽሳ? አምስተኛው ሐዘኔ አንተን በሰርክ ወዳጆችህ ዮሴፍ፣ ኒቆዲሞስ ከጲላጦስ ከአይሁድ ተከራክረው ከጲላጦስ ተካሰው ከመስቀል አወረዱ አለች እመቤታችን። ልብ በሉ፣ በግራና በቀኝ የተሰቀሉትን ወንበዴዎች ጭንጭናቸውን ሰበሯቸው። ያን ጊዜ ነፍሳቸው ከስጋቸው ተለየች። ወደ መድኃኔዓለም በቀረቡ ጊዜ ግን ነፍሱ ከስጋው ተለይታ ተመለከቱ። ጥቁር ጦር አንስቶ አንዱ አንድ አይና ነው፣ ለንጊኖስ ይባላል። በዚያ በጥቁር ጦር የመድኃኔዓለም ክርስቶስን ቀኙን ወጋው፣ ቀኝ ጎኑን ወጋው። ያን ጊዜ እንደ ለፊደል ሰርቶ ትኩስ ደም ጥሩ ውሃ ፈሰሰ። ልብ በሉ፣ ደሙ ሕይወታችን ነው፣ ውሃው ጥምቀታችን ነው። በ40 ቀን በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ከቅዱስ ቤተክርስቲያን ልጅነት ያገኘነው በዕለተ ዓርብ ከፈሰሰ ማየ ገቦ ነው። እርሱ የባሕርይ አምላክ መድኃኔዓለም ክርስቶስ ክብር ይግባውና የባሕርይ አምላክ ቢሆን ከሞተ በኋላ ትኩስ ደም ጥሩ ውሃ ፈሰሰ። ሰው ከሞተ በኋላ ነፍሱ ከስጋው ከተለየች በኋላ ቢቆርጡት ምንም ነገር አይወጣውም። እርሱ ግን የባሕርይ አምላክ ስለሆነ ትኩስ ደም ጥሩ ውሃ ፈሰሰ። ከዚያም ዮሴፍና ኒቆዲሞስ ጌታችንን ከመስቀል ላይ አውርደው በአዲስ በፍታ አንጥተው ሽቱ ከርቤ ቀላቅለው ጌታችንን ለመገነዝ እያለቀሱ ጀመሩ። ልብ በሉ፣ የድኩማን ጽን ደከምክን፣ የምውታን ሕይወት ሞትክን እያሉ እያለቀሱ መድኃኔዓለምን ሲገንዙት በስጋ ቢሞት በመለኮት ሕያው ነውና ዓይኖቹን ግልጽልጽ አድርጎ ወዳጆቼ ዮሴፍ፣ ኒቆዲሞስ እንዴት እንደ ሩቅ ብእሲ ትገንዙኛላችሁ አላቸው። ያን ጊዜ በግንባራቸው ፍግም ብለው ሰገዱ፣ ደነገጡ። ጌታ ሆይ ምን እያልን እንገንዝህ አሉት። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስቱ ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን እያላችሁ እያመሰገናችሁ ገንዙኝ አላቸው። ያን ጊዜ መድኃኔ ዓለም ክርስቶስን የተንጸፈጸፈ ደሙን ሳሙት። መድኃኔ ዓለምም ለወዳጆቹ ለዮሴፍ ለኒቆዲሞስ እንዲህ አላቸው፣ እንዲህ በፍቅሬ ተቃጥላችሁ እንደ ሳማችሁኝ እኔ በዕለተ ምጽአት ዋጋችሁን እከፍላችኋለሁ። በትንሣኤ ዘጉባኤ በሕዝብ ሁሉ ፊት በአደባባይ እስማችኋለሁ፣ አከብራችኋለሁ ብሎ እስከ ጊዜው ድረስ ዓይኖቹ በሞት ተያዙ።
ያን ጊዜ መድኃኔዓለምን ሰው ባልለበሰው በአዲስ በፍታ ገነዙት። ሰው ባልተቀበረበት በአዲስ መቃብር ቀበሩት። ወሪደ መቃብሩ ተፈጸመ። አምስተኛው ሐዘኔ ወደ አዲስ መቃብር ዮሴፍ ኒቆዲሞስ እንዳወረዱ ባሰብኩ ጊዜ ነው አለች። ዮሴፍ ኒቆዲሞስ ጌታን በምን መቃብር አኖሩት? በአዲስ መቃብር በሉ። በምን መቃብር አኖሩት? ነፍስ የተለየውን መለኮት የተዋሃደውን ጌታን ስጋውን በአዲስ መቃብር አኖሩት። ሲገንዙትም በአዲስ ልብስ ነው የገነዙት። ሰው በለበሰው ልብስ አልገነዙትም። ምስጢር አለው። ሰው በለበሰው ልብስ ገንዘውት ቢሆን ኖሮ አይሁድ ምክንያት ትንሣኤውን በምክንያት በካዱ ነበር። የቅዱሳን ልብሳቸው ምውት ያስነሳል፣ ባህር ይከፍላል። የጳውሎስ ልብስ ድውይ ይፈውስ ነበር። የሐዋርያት ሥራ ምዕራፍ 19 ላይ ተጽፏል። የቅዱስ ኤልያስ ልብስ ባህር ከፍሏል። ስለዚህ ከቅዱሳን ልብስ በአንዱ ቢገንዙት የቅዱሱ አካል ያረፈበት ነውና ስጋውን ቢነካው ተነሳ እንዳይሉ መድኃኔዓለም የተገነዘው በአዲስ ልብስ ነው። የቅዱሳን መቃብር አጽማቸው ምውት ያስነሳል። እነ ተክለ ሃይማኖትን፣ እነ ሀብተ ማርያምን፣ እነ ገብረ መንፈስ ቅዱስን አክብረን አግንነን እንዲያማልዱን ደጅ የምንጸናቸው የቅዱሳን መቃብራቸው ታምራት ስለሚከወንበት ነው። አንደኛው ሁለተኛ ነገሥት ምዕራፍ 13 ላይ ኤልሳ ሞተ። ከኤልሳ ሞት በኋላ አንድ ሰው ሞቶ ሊቀብሩት ይዘውት ሲሄዱ ያን የሚቀብሩ ሰዎችን አደጋ ጣዮች ሲመጡባቸው ደንግጠው ከኤልሳ መቃብር ጥለው ሸሹ ይላል። ምውቱ የኤልሳ አጥንት ቢነካው አፈፍ ብሎ ተነስቶ እሱም ከአደጋ ጣዮች አመለጠ። ክብርና ምስጋና ለአምላከ ቅዱሳን ይሁን። የቅዱስ ኤልሳ አጽም ምውት አስነሳ። ጌታ የተቀበረበት መቃብር ግን ሰው ያልተቀበረበት ነው። ከቅዱሳን አንዱ ቢቀበርበት አጽሙ ቢነካው ከሞት ተነሳ እንዳይሉ በአዲስ መቃብር ጌታን ቀበሩት ዮሴፍ ኒቆዲሞስ። ምስጢሩ ግን ነፍስ የተለየውን እሳተ መለኮት የተዋሃደውን ቅዱስ ሥጋውንና ክቡር ደሙን ለመቀበል በአዲስ ሕይወት ተዘጋጁ፣ ንስሐ ግቡ፣ ታጠቡ፣ ታጥናችሁ ታጥባችሁ የቀማችሁትን መልሳችሁ የበደላችሁትን ክሳችሁ የሰረቃችሁትን መልሳችሁ ከበደላችሁት ጋር ታርቃችሁ በአዲስ ሰውነት በአዲስ ሕይወት ሥጋዬንና ደሜን ተቀበሉ ለማለት ነው። መድኃኔዓለም ክርስቶስ ሙስና መቃብር የለበትም። በሶስተኛው ቀን መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በታተመ መቃብር ተነሳ። ክብርና ምስጋና ለመድኃኔዓለም ይድረሰው። እናቱ ድንግል ማርያም እነዚህን አምስት ሐዘኖች ዘርዝራ ከነገረችው በኋላ መድኃኔዓለም ለእናቱ እንዲህ ሲል ቃል ኪዳን ገባላት። የትምህርታችን መጨረሻ ነው። ምን ብሎ ቃል ኪዳን ገባላት? እናቴ ሆይ እነዚህን አምስት ሐዘኖች እንዳንቺ ሆኖ ያዘነውን ሐዘኖቹን አምስቱን ሐዘኖች ያሰበውን እኔ ኃጢአቱን በደሉን ይቅር እለዋለሁ አላት። መድኃኔዓለም ይቅር ይበለን። ደግሞ እናቴ ሆይ ሊሞት 3 ቀን ሲቀረው ከአንቺ ጋር መጥቼ እገለጥለታለሁ አላት። መድኃኔዓለም በምሕረት ይገለጥልን፣ ከእናቱ ጋር መጥቶ ይባርከን ይቀድሰን። እናቴ ሆይ ባሕረ እሳትን አሻግሬ ገነት መንግሥተ ሰማያትን አወርሰዋለሁ አላት። መድኃኔዓለም ባሕረ እሳትን አሻግሮ ገነት መንግሥተ ሰማያትን ያውርሰን። እነዚህን ሐዘኖች እያሰበ አቡነ ዘበሰማያት አባታችን ሆይ በሰላመ ገብርኤል መልአክ እመቤቴ ማርያም ሆይ በመልአኩ በገብርኤል ሰላምታ ሰላም እልሻለሁ እያለ ይህንን ጸሎት ይጸልይ የኃጢአት ስርየት ይሆንለታል ብሎ እናቱ መድኃኔዓለም ክርስቶስ ለእናቱ ለድንግል ማርያም ሲነግራት የድንግል ማርያም ወዳጅ ተአምረ ማርያምን የጻፈው ቅዱስ ደቅስዮስ ይህንን ሰምቶ ምእመናን እንዲያነቡት በተአምረ ማርያም ጻፈው። ማን እንዲያነቡት? ተናገሩ እንጂ። ምእመናን። ማን ነው የጻፈው? ቅዱስ ደቅስዮስ። ማን ይባላል? ደቅስዮስ በሉ እስኪ። ደቅስዮስ። ተአምረ ማርያም የጻፈው ቅዱስ ደቅስዮስ ነው። እመቤታችንም ስለዚህ ክብሩ ሰው የማይቀመጥበት ወንበር ማንም ሊለብሳት የማይቻለውን ልብስ አምጥታ ሸልመዋለች ይላል። አያችሁ፣ ተአምረ ማርያምን ስለጻፈላት እመቤታችን ቅድስት ድንግል ማርያም ለቅዱስ ደቅስዮስ። ስለዚህ በመድኃኔዓለም ዕለት የመድኃኔዓለምን ሕማም ሰምተን እንድናዝን ስለ ኃጢአታችን ስለ ይሄ ሁሉ ለእኔ ተከፍሎልኝ አንተን በግብሬ ደስ አላሰኘውም ብለን ስለ ኃጢአታችን አዝነን ስርየት እንድናገኝ ለእናቱ ይህንን ኪዳን መድኃኔዓለም ሰጥቷታል።
በእናቱ በድንግል ማርያም ኪዳን መድኃኔዓለም ይማረን። ለንስሐ ሞት ለአክብሮ ሰንበት ለፈሪሃ መለኮት ለሥጋው ለደሙ ያብቃን። ሥጋውን ደሙን የተቀበልን መጨረሻችንን ያሳምርልን። ቆርቦ ከማፍረስ ተቀድሶ ከመርከስ ይሰውረን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ማርያም በረድኤት አትለየን። ሕማሙን መከራውን ወንጌላውያን አራቱም ወንጌላውያን ጽፈውታል። አሁን የሰማነውን ግን በዮሐንስ ወንጌል በምዕራፍ 19 ላይ ሙሉውን ተጽፎ ታገኙታላችሁ። በተአምረ ማርያም ምዕራፍ 49 ላይ ተነስተን ተምረናል። በእኔ ዘንድ እነዚህ አምስቱ ሐዘኖች ይበልጣሉ። ያስተማረን የመከረን አምላክ ክብርና ምስጋና ይግባው። ይቆየን።
በአባታችን ላይ አድሮ ያስተማረን የመከረን የአባቶቻችን አምላክ የተመሰገነ ይሁን። ቃሉን ላስተላለፉልን ለመላከ ፀሐይ ቆሞስ አባ ፍቅረ ማርያም ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ከዚህ በላይ የሚያገለግሉበትን እድሜውን ጸጋውን እግዚአብሔር አምላክ ያድልልን። እንግዲህ አባታችን ዛሬ ኪዳኑን አድርሰው ቅዳሴውን ቀድሰው ስጋውን ደሙን ለእኛ ቀብለው እንዲሁም ትምህርተ ወንጌሉን በሚገባ አስተምረውናልና እግዚአብሔርን አመስግኑላቸው እስቲ። ደስ አይሉ? በአባትነት መንፈስ በተረጋጋ መንፈስ የእግዚአብሔርን ቃል እንደ ማር እንደ ወተት የሚጥም ለጆሮ የሚመጥን የእግዚአብሔርን ቃል አስተላልፈውልናልና ከዚህ በላይ የሚያገለግሉበትን እድሜውን ጸጋውን እግዚአብሔር እንዲያድላቸው እግዚአብሔርን አመስግኑላቸው። እንደዚህ ያሉ አባቶቻችንን ለሰጠን እግዚአብሔር አምላክ ክብርና ምስጋና ይሁን። ሶስተኛ ጊዜ እግዚአብሔርን አመስግኑ። ከዚህ በመቀጠል ሁላችሁም ብድግ ብድግ ብላችሁ የራቃችሁን ቀረብ ብላችሁ ዝማሬ እንዘምራለን። ዘማሪ ተስፋዬ ዝማሬውን ያቀርብልናል። የተቀመጣችሁ ተነሱ፣ የራቃችሁን ቀረብ ቀረብ በሉ። እዚህ ተባርካችሁ እንድትሄዱ ራቅ ራቅ ያላችሁ ወደዚህ ቀረብ በሉና አብረን እንዘምራለን። ወደ ዘማሪ ተስፋ ይወስዳቸዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በድጋሚ ሰላምታ ጠይቃችኋለሁ። እንደምን አረፈዳችሁ? እሺ፣ የአምላካችን ስም የተመሰገነ ይሁንልን። ከኃጢአተኛው ድንኳን ቅዱሱ ቆመሃል፣ ልጄ የት ነው ብለህ እኔን ፈልገሃል። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረግከው ብዙ ነው ጌታዬ እያልን አብረን እንዘምራለን። ከኃጢአተኛው ድንኳን ቅዱስ ቆመሃል፣ ልጄ የት ነው ብለህ እኔን ፈልገሃል። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረግከው ብዙ ነው ጌታዬ። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረግከው ብዙ ነው ጌታዬ። ኃጢአተኛው ድንኳን ቅዱስ ቆመሃል፣ ልጄ የት ነው ብለህ እኔን ፈልገሃል። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረግከው ብዙ ነው ጌታዬ። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረግከው ብዙ ነው ጌታዬ። እንኳንስ አድርገኸኝ ጌታዬ ሙሉ ሰው፣ እንዲሁም የለው ልቤን ናፍቀህ፣ የዘመናት ሸክም ቀረ ጎስቆልና፣ የጠፋው እንዲህ አግኝተሃልና። ኃጢአተኛው ድንኳን ብለህ እኔን ፈልገሃል። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረገው ብዙ ነው ጌታዬ። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረገው ብዙ ነው ጌታዬ። ባገኘኸኝ ጊዜ ሸፍናኝ በለሳ፣ ከፊት ያነበብኩ ፍጹም አይረሳ። ከዚህ የበለጠ ታያለህ ምን ጥለህ፣ ዓይኔ ይናገራል እንደማትረሳ። ከኃጢአተኛው ድንኳን ቅዱስ ቆመሃል። ልጄ የት ነው ብለህ እኔን ፈልገሃል። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረገው ብዙ ነው ጌታዬ። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረገው ብዙ ነው ጌታዬ። ምን አለኝ ብለህ ነው ደጃፌ የምትመጣ? እኔ ደካማ ነኝ አንተ ቅዱስ ጌታ። ከእንግዲህ አላርስም ምንጣፌን እንባ፣ መንጦላዕቴን ከፍተህ በምሕረት ግባ። ከኃጢአተኛው ድንኳን ቅዱስ ቆመሃል። ልጄ የት ነው ብለህ እኔን ፈልገሃል። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረገው ብዙ ነው ጌታዬ። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረገው ብዙ ነው ጌታዬ። እኔ እኮ አውቃለሁ ሁሉን ስታፈቅር፣ የአናብስቱን ጉድጓድ የሞት አዋጅ ስሽር፣ እንዲህ ያለ ነው የሚገኘው ውስጤ ኢየሱስ ክርስቶስ ምግቤና መጠጤ። ከኃጢአተኛው ድንኳን ቅዱስ ቆመሃል። ልጄ የት ነው ብለህ እኔን ፈልገሃል። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረገው ብዙ ነው ጌታዬ። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረገው ብዙ ነው ጌታዬ። ከኃጢአተኛው ድንኳን ቅዱስ ቆመሃል። ልጄ የት ነው ብለህ እኔን ፈልገሃል። አንተ ስላለኸኝ ቀሏል መከራዬ፣ ለእኔ ያደረገው ብዙ ነው ጌታዬ። አንተ ስላለኸኝ ለእኔ። ንሴብሖ ንሴብሖ ለእግዚአብሔር፣ ንሴብሖ ንሴብሖ ለእግዚአብሔር፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ። እናመስግነው እናመስግነው አምላካችንን፣ እናመስግነው እናመስግነው አምላካችንን፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ። ልጅሽን ታቅፌ እመቤቴ ሆይ ነይ ማርያም፣ ልጅሽን ታቅፈሽ እመቤቴ ሆይ ነይ ማርያም፣ ነይ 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 ማርያም፣ ነይ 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 ማርያም፣ ነይ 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 ማርያም፣ ነይ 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 ማርያም። Mucaa kee hammadhuuti yaada gooftaa kottu Maariyaam. Mucaa kee hammadhuuti yaada gooftaa kottu Maariyaam. Kottu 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 Maariyaam, kottu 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 Maariyaam, kottu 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 Maariyaam, kottu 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 Maariyaam. እንዘ ተሐቅፍዮ ለሕፃንኪ ነይ ማርያም፣ እንዘ ተሐቅፍዮ ለሕፃንኪ ነይ ማርያም፣ ነይ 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 ማርያም፣ ነይ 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 ማርያም፣ ነይ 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 ማርያም፣ ነይ ነይ።
ዝማሬውን ላቀረበልን ለወንድማችን ለዘማሪ ተስፋዬ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። ከዚህ በላይ የሚያገለግልበትን እድሜውን ጸጋውን እግዚአብሔር አምላክ ያድልልን። እልል ብላችሁ እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ። በድጋሚ ሶስተኛ ጊዜ እግዚአብሔርን አመስግኑ። እንግዲህ ይህን ያማረ ጉባኤ ያዘጋጁልን የዋጅን ድርጅት ሰራተኞች ማህበራት ናቸው። ለእነሱም እግዚአብሔር እድሜውን ጸጋውን እግዚአብሔር አምላክ ያድልልን። እንግዲህ እንደዚህ ጉባኤ እያዘጋጁ ማስተማር ያስፈልጋል። እኛ ማስተማር ቆመን ማስተማር ባንችል እንኳ እንደዚህ ጉባኤ እያዘጋጀን መምህራንን እየጠራን ዘማሪያንን እየጋበዝ እንደዚህ ማስተማር ከእግዚአብሔር ጋር ያገናኛል ማለት ነው። ስለዚህ ጉባኤ ማዘጋጀት የምትችሉ ማህበራት ካላችሁ እንደዚሁ እኛን እያናገራችሁ ከኛ ጋር እየተመካከር እንደዚህ በአማረ በደመቀ ሁኔታ አባቶችን እየጠራን መምህራንን፣ ታላላቅ መምህራንን፣ ታላላቅ ዘማሪያንን እየጠራን እንደዚሁ በዝማሬ በወንጌል እናገለግላለን ማለት ነው። ስለዚህ አንድ ሰው ቆሞ ብቻ አይደለም የሚያስተምረው፣ ቁጭ ብሎ ማስተማር ይችላል ማለት ነው። ስለዚህ ለዚህ ለጉባኤ ሁላችንም ተነሳሽ መሆን አለብን ማለት ነው። የእነዚህ የማህበራቱ ዓላማ ጉባኤውን ያዘጋጁበት ዓላማ ምንድነው? ህዝቡ ወንጌልን መማር አለበት። እንዲሁም ደግሞ ቤተ ክርስቲያን ራስ አገዝ ልማት ማልማት አለባት፣ ህዝቡም ለልማት መንቀሳቀስ አለበት የሚል ነውና እግዚአብሔር አምላክ እንግዲህ ዓላማቸውን ያስፈጽምልን። እግዚአብሔር አምላክ ይስጥልን። እልል ብላችሁ እግዚአብሔርን አመስግኑላቸው። በድጋሚ እግዚአብሔርን አመስግኑላቸው። ሶስተኛ ጊዜ እግዚአብሔርን አመስግኑ። እንግዲህ አሁን ቀጣይ ታላቅ ጾም እንጀምራለን አይደል? መቼ ነው የሚጀምረው? ሐሙስ ይጀምራል። ሐሙስ የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የእመቤታችን የፍልሰቷ ጾም ይባላል። ጾሙን የጾሙት ሐዋርያት ናቸው። ማን የጾመው አልኳችሁ? ሐዋርያት ናቸው። እመቤታችን ስትነሳ ትንሣኤዋን እንድናይ ብለው የጾሙት ጾም ነውና እኛም ሕፃናትም አዋቂዎቹ ሁሉም የሚጾሙት ጾም ስለሆነ በዚህ ጾም በረከት እንድናገኝ እንግዲህ በዚህ ቦታ ከሌላው በተለየ መልኩ 24 ሰዓት ምስጋና አይቋረጥም በጾሙ ማለት ነው። ስንት ሰዓት አልኳቸው? 24 ሰዓት ምስጋናው አይቋረጥም። በዝማሬ፣ በትምህርት፣ በቅዳሴው፣ በውዳሴ ማርያም ትርጉሙ፣ በሰዓታቱ፣ ደግሞ እንደዚሁ በስብሐተ ነግሁ ምስጋናው 24 ሰዓት እንደዚሁ ሲካሄድ 16ቱንም ቀን 24 ሰዓት ይካሄዳል ማለት ነው። ስለዚህ ለዚህ የሚሆን ለቤተ ክርስቲያን መባ ማስገባት አለብን። ምን ማስገባት አለብን? መባው ምንድነው? ዕጣን ያስፈልጋል፣ ጧፍ ያስፈልጋል፣ ዘቢብ ያስፈልጋል፣ ሻማ ያስፈልጋል፣ መገበሪያ ያስፈልጋል። እንደዚሁም ለማዕጠንት የሚሆን ከሰል ያስፈልጋል። ከዛ በኋላ ደግሞ መጨረሻው ደግሞ ካህናት በሞላ የቢሮ ሰራተኞችን በውስጥ የሚያገለግሉትም ሰባክያንም 16ቱንም በዚሁ ሱባኤ ይይዛሉ። ለነሱ የሚሆን ደግሞ ቀድሰው ሲወጡ ምግብ ያስፈልጋል አይደል? ለነሱ የሚሆን ምግብ ማምጣት የምትችሉ ካላችሁ እንደዚሁ ምግብም ያስፈልጋል ማለት ነው። ስለዚህ ይህን ሁሉ እንድናደርግ ማን ይፍቀድ? እግዚአብሔር ይፍቀድልን። ደግሞ ረቡዕ ረቡዕ ያልሰማችሁ ካላችሁ በዚህ ቦታ የማህበር ጸሎት፣ የቀንዲል ጸሎት ከሰባቱ ምስጢራተ ቤተ ክርስቲያን አንዱ የሆነውና ታላቅ የሆነው በዚህ ቦታ ይከናወናል። ብዙዎች በዚህ ጸሎት እየተፈወሱ ነው። ቅባ ቅዱስን ተቀብተው እንደዚሁ ጸበሉን ተጠምቀው ብዙዎች ብዙዎች እየተፈወሱ ምስክርነት እየሰጡ ነውና እንደዚሁ የታመሙ ካሉ በየቤታችሁ የተቸገራችሁ ካላችሁ በዚህ ቦታ እየመጣችሁ ረቡዕ ረቡዕ ጠዋት ከ12 ሰዓት ተኩል እስከ 3 ሰዓት ድረስ ነው የሚከናወነው ጸሎቱ የሚከናወነው። ስለዚህ በዚህ ቦታ እየመጣችሁ ጸሎቱን እንድትከታተሉ ችግራችሁ እንዲፈታላችሁ በጸሎት እግዚአብሔር እንድትጠይቁ እናሳስባለን። ሌላው ደግሞ ምንድነው እንግዲህ ይህ ሞንታርቦ የሚንቀሳቀሰው በመብራት አይደለም፣ በጄኔሬተር ነውና ለሱ የሚያስፈልግ ናፍጣ ያስፈልጋል። ምን ያስፈልጋል? ናፍጣ ያስፈልጋል። እንግዲህ ትናንትና 40 ሊትር ዜና ገብርኤል ገዝተውልናል። ለእሳቸው እስቲ አመስግኑላቸው። ዜና ገብርኤል የሚባሉ አባታችን 40 ሊትር ገዝተዋል። ግን 40 ሊትር ሊያልቅ ይችላል አይደል? ሙሉ ቀን ነው እንግዲህ ጄኔሬተሩ የሚነሳው። ስለዚህ ሌላም ስለሚያስፈልግ ማምጣት የምትችሉ መግዛት የምትችሉ ካላችሁ ቃል መግባት ትችላላችሁ። ስልካችሁን እንይዛለን። በሚያስፈልግ ሰዓት ታመጡልናላችሁ ማለት ነው። ሌላው ደግሞ ምንድነው? ጸበሉ የሚመጣው ከመድኃኔዓለም ነው። ከየት ነው የሚመጣው አልኳችሁ? ከመድኃኔዓለም ነውና ለዛም ማስመጫ ያስፈልጋል። የአንድ መኪና ማስመጫ 5,000 ብር ነው። ለዚህም ቃል የምትገቡ ካላችሁ እንደዚሁ እየመጣችሁ ብታናግሩን ቃል ብትገቡልን፣ እንደዚሁ በጾሙ ያው ብዙዎች በዚህ ቦታ ሱባኤ ስለሚገቡ ጸበል ስለሚጠመቁ ስለሚያስፈልጋቸው እንደዚሁ እንድትገዙልን እናሳስባለን፣ እንድታስመጡልን እናሳስባለን። ሌላው ደግሞ ምንድነው? ጸበል እሁድ እሁድ ሁልጊዜ የሚረጭ ነበር፣ ማሽን ነበረ። ማሽኑ ተበላሽቶብን ነው ዛሬ ያልመጣውና ያንንም የምታሰሩልን ካላችሁ እንደዚሁ እንድታሰሩልን እናሳስባለን። አሁንም አስራት በኩራት ያላችሁ እዚህ እያመጣችሁ እንድትሰጡ እናሳስባለን። እስቲ 10ም 5ም አስራት በኩራት የያዛችሁ ስጦታ የያዛችሁ እያመጣችሁ ስጡ። እንዳናስረፍዳችሁ እያመጣችሁ ስጡ። ያላችሁን እያመጣችሁ ስጡ። የተቀመጣችሁ ተነሱ፣ የተቀመጣችሁ ተነሱ። ከላይ ያላችሁ ወደዚህ ቀረብ በሉ። ልትባረኩ ስለሆነ የቅዳሴው ፍጻሜ ስለሆነ ሁላችሁ ራቅ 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 ያላችሁ ወደዚህ ቀረብ በሉ። አስራት በኩራት ስጦታ የያዛችሁ እያመጣችሁ ስጡ። እንዲሁም ሱባኤ ለመያዝ በዚህ ቦታ የምታስቡ ካላችሁ ከዚሁ ቀደም ብላችሁ ምዝገባ አለ፣ ሙሃ እየመዘገቡ ነው። እሳቸው ጋራ እየተመዘገባችሁ ቦታ እንድትይዙ እናሳስባለን። አስራት በኩራት ያላችሁ የላችሁ? አስራት በኩራት ያላችሁ እየተሳለማችሁ ለእግዚአብሔር እየነገራችሁ እንድትሰጡ። የአቡነ ሀብተ ማርያምም ሎሚ ስላለ እንደዚሁ በሰልፍ እንሰጣችኋለን። በኋላ አስራት በኩራት ያላችሁ እያመጣችሁ ስጡ።
አሐዱ አምላክ አሜን። አቤቱ አምላካችን እግዚአብሔር ሆይ በቸርነት ጠብቀህ በምሕረት ሰብስበህ ለዚህ ዕለት ለዚህ ሰዓት ስላደረስከን እናመሰግንሃለን። ክቡር አባታችን መላከ ፀሐይ ቆሞስ አባ ፍቅረ ማርያም የታላቁ ገዳማችን የደብረ ሊባኖስ ገዳም መምህር እንዲሁም የማኅበረ ቅዱሳን ዋና ማዕከል ስብከተ ወንጌል ክፍል ኃላፊ፣ ክቡር ሊቀ ስዩማን ቀሲስ ተክላይ የደብራችን ዋና ጸሐፊ፣ የአስተዳደር ሰራተኞች፣ የሰበካ ጉባኤ አባላት፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ልጆቻችን፣ ምዕመናን፣ ምዕመናት እንደምን አደራችሁ? እንደምን አደራችሁ? እንደው ያኮረፋችሁ ትመስላላችሁ። ምስጋና የለም። እንደምን አደራችሁ? እንደምን ከረማችሁ? አሜን። የአባታችን የአምላካችን የመድኃኔዓለም ስም ከእናቱ ከድንግል ማርያም ጋር የተመሰገነ ይሁን። እንግዲህ ባለፈው የዛሬ ወር ሐምሌ 29 ክቡር አባታችን መላከ ፀሐይ ቆሞስ አባ ፍቅረ ማርያም መጥተው አስተምረውን እነሆ ለቀጣይ ወር መጥቼ እንደው ቢቻለኝ ቀድሼ ብሎ ነበር። ዛሬ በዋጂ ድርጅት ሰራተኞች፣ በተክለ ሃይማኖት ማህበር፣ የዋጂ ድርጅት ሰራተኞች፣ የተክለ ሃይማኖት ማህበር ወጣቶች ልጆቻችን በተለይ ወልደ ጻድቅ ወይም ዳኜ በቻይንኛም በኦሮምኛውም እያስተረጎመልን ይሄ መንገድ እንዲሰራ ትልቅ አስተዋጽኦ ያደረገው ወንድማችን ከጓደኞቹ ጋር በመሆን አባታችንን ሌሊት 8 ሰዓት ሄደው በመኪና በራይድ ይዘው መጥተው እሳቸው ቅዳሴውን ኪዳኑን አድርሰው አቁርበውናል። ደስ ይበላችሁ፣ እስኪ አመስግኑ። በእውነት አባቶችን ያላሳጣን እግዚአብሔር ክብር ምስጋና ይግባው። ሊቃውንቱም በእውነት ካህናቱ ሌሊቱን ሙሉ ሲያመሰግኑ፣ አሁን ደግሞ ቅድም እንደተባለው እኔ ሲሉ ነው የሚያድሩትና ሁላችሁም እንግዲህ ቅድም እንደተባለ የዚህ አካባቢ ሕዝብ ከመጣን ጀምሮ ሱባኤውን በእውነት እየተነጋገረ በተራ የዚህ አካባቢ ሕዝብ በተለይ በዚህ ጀርባ ያሉትን ጭምር ከማሆይ ወለተ ሥላሴ ጋር በመነጋገር፣ ከማሆይ ገነተ ማርያም ጋር በመሆን፣ ከማሆይ ወለተ ኢየሱስ ጋር በመሆን በእውነት ዳቤው፣ ንፍሮው ሁሉ ነገር እያሟላችሁ ነው ያላችሁትና የተለመደውን ስራ እንድትሰሩ አደራ እንላለን። ሌላው ማሽኑ ተቃጥሎብናል፣ እንድታሰሩ ጸበሉ እንድትረጩበት ነው። ሌላው የመጨረሻው እስኪ እኔ ልጆቼን አስተምራለሁ የሚል ልጆቻችሁን እስኪ የምታስተምሩ ከፍ አድርጉት። ልጆቻችሁን የምታስተምሩ ዩኒፎርም ገዝታችሁ ማለት ነው። ዩኒፎርም አልበሳችሁ። እሺ፣ ዩኒፎርም መንግስት የሚችልላችሁ፣ ምሳም የሚችልላችሁ፣ ደብተሩንም ማንኛውንም ነገር የምትገዙ እስኪ ሌላውን መንግስት ችሎ ደብተር እስክሪብቶ የምትገዙ እስኪ ምነው ዝም አላችሁ እንዴ? ልጅ አታስተምሩም እንዴ? እዛ ጋር ሁለት ሶስት ሰው ወጡ። ሌሎቻችሁ ልጆች አታስተምሩ? እና ለነገሩ ጨርሰዋል ማለት ነው። ስለዚህ እስኪ ወላጅ አልባ ለሆኑ፣ መንገድ ለወደቁ፣ አዎ በችግር ምክንያት ልጆቻቸውን ማስተማር ላቃታቸው ማገዝ አለብኝ እስኪ የምትሉ፣ ብራብ አላበላችሁኝም ብር ብቸገር ነው የሚለውና እስኪ እንደው መርዳት አለብን የምትሉ እስኪ እሺ የታዘዝነውን እናመጣለን። የመምሪያው የቤተ ክህነቱ መምሪያ ኃላፊዎች ባሉበት ዘይት አዲሱን ዘመን መስከረምን እዚህ ዘይት፣ ዱቄት እንዲሁም የተክለ ሃይማኖት ማህበርተኞች እነ ወጣት ዳኜ ከደብሩ ስብከተ ወንጌል ጋር በመሆን የደብሩ ሰንበት ትምህርት ቤት በጋራ ሆናችሁ መንጋውን በወንጌል እንድናስተምር እንድናገለግል ጉባኤው እንዲዘጋጅ አደራ እንላለን። ሌላው ፍልሰታ ነው መጪው አስራ ስንት ነው ቄስ ቴዎድሮስ? አምፖሉ 16 አምፖሎች ያስፈልጋሉ። ጨለማ ነው። ስለዚህ የተንጠልጣዩ ትልልቁ አምፖል 16 አምፖል፣ አንዳንድ አምፖል ይዛችሁ ብትመጡ እንዳይጨልማችሁ፣ እኛም ደግሞ እዚህ ቦታው ጫካ ስለሆነ አስቸጋሪ እንዳይሆን ፓውዛ አንድ ሁለት ፓውዛ እንገጥማለን ብለናል፣ ገመድ ካገኘን ማለት ነው። ስለዚህ ሱባኤውን በሰላም በፍቅር በአንድነት አገልግለን እንድንኖር እግዚአብሔር ይፍቀድልን። የተጣላን እንታረቅ፣ ያስቀየምን እንካስ። እኛም ያስቀየምናችሁ ይቅርታ እንላለን። ይቅርታ ልመዱ። ግልጽ ነው አይደል? ባልሆነውም በሆነውም ያስቀየምናችሁ ይቅርታ። ቂም ይዞ ሳል ይዞ አይቻልምና ይቅርታ ካደረጋችሁ እልል ብላችሁ አመስግኑ።
እናንተም ለራሳችሁ ያስቀየምን ይቅርታ ብለናል ብላችሁ ደግሞ አመስግኑበት። እግዚአብሔር ከሁላችን ጋር ይሁን። ሀገራችንን ሰላም ያድርግልን፣ ቤተ ክርስቲያናችንን ይጠብቅልን። አባታችን ሆይ ብለን እንጸልይ። አባታችን ሆይ፣ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አሜን።
እግዚአብሔር ይባርከነ ወይሣሃለነ።
አቤቱ ጌታ ሆይ ሕዝብህን አድን፣ ርስተ ኢትዮጵያን ባርክ፣ ካህናቱንም አክብር። አቤቱ ጌታ ሆይ ሕዝብህን አድን፣ ርስተ ኢትዮጵያን ባርክ፣ ካህናቱንም አክብር። አቤቱ ጌታ ሆይ ሕዝብህን አድን፣ ርስተ ኢትዮጵያን ባርክ፣ ካህናቱንም አክብር። ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛ የሆንካት ቅድስት ቤተ ክርስቲያንህን ጠብቃት። ለነገሥታትና ለመኳንንት ቅዱስና ንጹሕ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን ተሰብስባችሁ የጸለያችሁ ያስቀደሳችሁ የክርስቶስን ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በደጅ ጽናት ያላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን በደላችሁን ይቅር ይበላችሁ። መለኮት ስለተዋሃደው ቅዱስ ሥጋው የሥርዓትና የሕግ ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት ፍጽምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። የካህናት አለቃ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለአባቶቻችን ለሐዋርያት ስልጣነ ክህነትን የሰጠ፣ በሥጋው መስዋዕትነት በደሙ ፈሳሽነት የዓለሙን ኃጢአት ያስወገደ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ወንዶችም ሴቶችም በዚህ ቅዱስ ስፍራ የተሰበሰባችሁ እናንተንም እኔንም ለገነት ለመንግሥተ ሰማያት እንዲያበቃን በደላችንን ኃጢአታችንን ይቅር እንዲለን 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ባለፈው በደላችን ይቅር ይበለን፣ ከሚመጣው ይጠብቀን። ስለ እናቱ ስለ ድንግል ማርያም ብሎ ይለመነን። በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የሰማዕታት፣ የደናግል የመነኮሳት፣ የነቢያት የሐዋርያት፣ የአቡነ ተክለ ሃይማኖት፣ የአቡነ ገብረ መንፈስ ቅዱስ የቅዱሳን ተራዳኢነት በሀገራችን በኢትዮጵያ በሕዝበ ክርስቲያኑ ላይ ጸንቶ ይኑር። አቤቱ ጌታ አምላኬ መድኃኒቴ ኢየሱስ ክርስቶስ ንስሐን የምትቀበል፣ በደልን ኃጢአትን ይቅር የምትል፣ ጸጋን የምታድል የእኔን ኃጢአት የሕዝብንም ኃጢአት ይቅር በል። በሐልዮ በነቢብ በገቢር እያወቅን በድፍረት ሳናውቅ በስህተት የሠራነውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። ሰናይ ለክሙ፣ ሰናይ ለክሙ። ኦ አባግዐ መርዔቱ ለክርስቶስ በላዕክሙ ወጸገብክሙ ሰተይክሙ ወረወይክሙ በሰላም እትዉ ውስተ አብያቲክሙ። እግዚአብሔር የሀሉ ምስለ ኩልክሙ። ልዑል እግዚአብሔር ይባርካችሁ። ቅዱስ እግዚአብሔር ይቀድሳችሁ። ዓይነ ልቦናችሁን ያብራላችሁ። በሰላም ወደየቤታችሁ ግቡ።
ሁላችሁም በያላችሁበት ሰልፍ ያዙና ሎሚ ይሰጣችኋል። አንዳንድ ሎሚ ብቻ ነው የሚሰጠው። ሰልፍ ያዙ ሁላችሁም ማለት ነው። መጋፋት እንዳይኖር ሰልፍ ያዙ።